አዲስ መጽሐፍ በአዲስ አይነት የምረቃ ሥነ ሥርዓት፣ ሀገረ ካኦፒ። ይዘቱ ፖለቲካዊ፣ ዓላማው የትግል መሳሪያ ግብዓት ሆኖ ማገልገል ነው። ደራሲው ከሩብ ክፍለ ዘመን በላይ በሆነው የፖለቲካ ተሳትፏቸው የምናውቃቸው አቶ ልደቱ አያሌው ናቸው። ሀገረ ካኦፒ በተለየ የአቀራረብ ስልት ተጽፎ በተለየ መንገድ ሊመረቅ ተዘጋጅቷል። በኢንተርኔት አደባባይ በሕዝብ ታዳሚነት ይመረቃል። መራቂውም እርሶ ኖት። የምረቃው ቦታ ደግሞ የእጅ ስልኮ ወይንም ቴሌቪዥኖ ይሆናል። የምረቃው ዕለት ቅዳሜ ጥቅምት 1 ቀን 2018 ዓ.ም. ከአመሻሹ 12 ሰዓት ጀምሮ፣ በአውሮፓውያኑ የቀን አቆጣጠር October 11 ቀን በዋሽንግተን ሰዓት አቆጣጠር ከቀኑ 11 ሰዓት AM ጀምሮ። ሀገረ ካኦፒ ምን ቁም ነገር ሊያስነብበን ተጻፈ? ከዚህ በልዩ አቀራረብ የተጻፈ ድርሰትስ ኢትዮጵያውያን ምን እንማር እንችላለን? የእነዚህ ጥያቄዎች መልስ በ20 ታዋቂ የሀገራችን ፖለቲከኞችና ምሁራን በምረቃው ዕለት ተብራርቶ ይቀርባል። በዚህ ልዩ የምረቃ ሥነ ሥርዓት ታዳሚ እንዲሆኑ እርሶም በታላቅ አክብሮት ተጋብዘዋል። ከበርካታዎቹ የቀጥታ ስርጭት አቅራቢ መገናኛ ብዙሃን መካከል አንዱን ይምረጡና የምረቃ በዓሉ ቀጥተኛ ተሳታፊ ይሁኑ። በምረቃው ዕለት በልዩ ሁኔታ የተጻፈውን ይህንን መጽሐፍ በልዩ ሁኔታ በእጆ ያስገቡታል። በዚህ ልዩ የምረቃ ሥነ ሥርዓት ላይ በኢንተርኔት አደባባይ ተገኝተው የግዢ ጥያቄውን በማቅረብ በደራሲው የእጅ ጽሑፍ በስሞ የተፈረመውን ዲጂታል መጽሐፍ በቀጥታ ይግዙ። ሀገር ውስጥ ለሚገኙና መጽሐፉን ገዝተው ለማንበብ አቅሙ ለሌላቸው ወገኖችም ስፖንሰር የመሆን ድርሻን ይጋሩ። በዋትሳፕ ቁጥር 202 774 0046፣ በኢሜል አድራሻ hagerekaopi@gmail.com የግዢ ጥያቄውን ማቅረብ የሚችሉ ሲሆን፣ በምረቃው ዕለት ይፋ በሚደረግ የባንክ አካውንት ቁጥር የመጽሐፍ ግዢና የስፖንሰር ክፍያ እንዲፈጽሙ የሚያስችል ሁኔታም ተመቻችቷል። ሀገረ ካኦፒ በልደቱ አያሌው።
Grand Africa Run በዲሲ October 11 ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣ ለተለያዩ በጎ ስራዎች ገቢ ለማሰባሰብ አብሮነት መሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run የሰባተኛ ዓመት ዝግጅቱን ዘንድሮ መጪው October 11 ጠዋት ላይ ያካሂዳል። ለአዋቂዎች የ5 ኪሎ ሜትርና ለህፃናት የ1 ኪሎ ሜትር በእርምጃ፣ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል። የ2026 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ እጣ እንዲቀርብ ተዘጋጅቷል። አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው። በዝግጅቱ ቀን ማጠቃለያ ላይ የሎተሪ እጣ የማውጣት ስነ ስርዓት ተከናውኖ የመኪናው አሸናፊ በይፋ ይገለጻል። በእርምጃ፣ በሶምሶማ ወይም በሩጫ ከዝነኛ አትሌቶቻችን ጎን ለጎን ሆነው በአብሮነት ያሳልፉ። ለመመዝገብ www.africarun.com ይጠቀሙ። Grand Africa Run October 11 ጠዋት።
በየዓመቱ በጉጉት የሚጠበቀው በቨርጂኒያ አሌክዛንድሪያ የሚካሄደው የ Fall Festival የአምስተኛ ዓመት በዓል ደረሰ። በዝግጅቱ በመታደም ከንግዱ ማህበረሰብ ጋር ትስስር ይፈጥሩበታል። ለአዳዲስ ሥራ ፈጣሪዎችም ከህዝብ ጋር የመገናኛ ትልቅ አጋጣሚ ነው። በዕለቱ ወጣቶችን ከባህላቸው ጋር የሚያስተሳስር ልዩ የሙዚቃ ዝግጅት በታዋቂ የውዝዋዜ ባለሙያዎች ታጅቦ ይቀርባል። ለልጆች የተዘጋጁ መጫወቻዎችና የተለያዩ አዝናኝ ዝግጅቶችም አሉ። የባህል ምግቡ፣ ቡናው፣ ሁሉም ነገር ተዘጋጅቷል። የተለያዩ የባህል አልባሳትና ጌጣጌጦችም በስፍራው ይገኛሉ። ሁላችንም ከልጆቻችን፣ ከወዳጅ ዘመድና ከቤተሰብ ጋር በመሆን በዝግጅቱ ላይ እንታደም። የመግቢያው ትኬት በዕለቱ $15 ሲሆን በኦንላይን አስቀድመው ለሚገዙ $10 ብቻ በመሆኑ በዕድሉ ተጠቀሙ። ዕድሜያቸው ከ12 ዓመት በታች ለሆኑ ታዳጊዎች መግቢያ በነፃ ነው። እሁድ October 12 ከቀኑ 1 PM እስከ 7 PM 3210 King Street አሌክዛንድሪያ ቨርጂኒያ በሚገኘው በቺንኳምፒን ፓርክ እንገናኝ። አዘጋጅ ECSAC።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የሳምንቱ የመጀመሪያ ቀን ዕለተ ሰኞ ላይ እንገኛለን። በኢትዮጵያ አንጻር ያሉትን ጉዳዮች በማንሳት መረጃና አስተያየት የምንሰጥበት መርሃ ግብር ነው። የአንከር የመረጃ መርሃ ግብር ከአሁን ሰዓት ጀምሮ ከእናንተ ጋር ነው። አብራችሁ እንድትቆዩ ግብዣችን ነው። የዕለቱን ዝግጅት ከገለታው ዘለቀ ጋር በመሆን ወደ እናንተ እናደርሳለን። መልካም ቆይታ። ጤና ይስጥልን ገለታው።
እንደምን አደርክ መሳይ፣ እንዴት ነህ?
እንግዲህ ዕለተ ሰኞ ላይ ተገናኝተናል። በቅዳሜና እሁድ ያሉትን መረጃዎችን ጨምሮ ዛሬ የተከሰቱትን አንስተን መረጃ የምናቀብልበት፣ አስተያየት የምንሰጥበት መርሃ ግብር ነው። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የ2018 የመክፈቻ መርሃ ግብር በዛሬው ዕለት ተከናውኗል። በዚህም የአገሪቱ ፕሬዚዳንት ታዬ አጽቀ ሥላሴ የመክፈቻ ንግግር ማድረጋቸው ነው የተመለከተው። በዚህም በርካታ ጉዳዮችን አንስተዋል። የተወሰኑትን በማንሳት አስተያየት የምንሰጥበት ይሆናል። አቶ ተመስገን ጥሩነህ በባህር ዳር ቆይታ አድርጎ ነበር። በባህር ዳር የአማራ ክልል ፖሊስ ኮሚሽን አዲስ ህንፃም ተመርቋል። ስለዚህ አዲስ ህንፃ መረጃም አለን። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ዘላለም መንግስቴ በዚህ አንጻር የሚጠቀስባቸው የተለያዩ ጉዳዮች አሉ። እሱንም አንስተን እንደዚሁም ተመስገን ጥሩነህ ስለ አማራ ህዝብ የተናገረው ነገር አነጋጋሪ ሆኗል። የአማራን ህዝብ ተላላኪ ሲል ነው በጅምላ የወረፈው። ስለዚህም ጉዳይ የምናነሳ ይሆናል። በአማራ ክልል መካነ ሰላም በፋኖች በቁጥጥር ስር መዋላን ተከትሎ የተፈጠረ ክስተት አለ። የኢትዮጵያ ሙስሊም አባት የሆኑት በፋኖች ተገድሏል በሚል የተጀመረውን ንቅናቄ እነ አህመዲን ጀብሊን ጭምር በማካተት ከፍተኛ የሆነ ዘመቻ ተከፍቷል። ብልጽግና ፓርቲ በወሎ የደረሰበትን ሽንፈት ለማድበስበስ ሙከራ ያደረገው አልሳካ ሲል በመጨረሻ አደገኛ የሆነ የእምነት ካርድ መዟል። ይህንን በተመለከተ ግልጽ የሆነ መረጃ ከአካባቢው ደረሰን። እንደዚሁም በራሳችን በተለያዩ የመረጃ ምንጮች የሰበሰብናቸው መረጃዎች ይዘን እንግዲህ አስተያየት የምንሰጥበት፣ ውይይት የምናደርግበት ይሆናል። የአማራ ክልል የትምህርት ጉዳይ እጅግ አሳሳቢ ይሆናል። አሁንም ከ50% በታች ሆኗል ዘንድሮ የተመዘገቡ ተማሪዎች ቁጥር። በርካታ ትምህርት ቤቶች አሁንም አገልግሎት እየሰጡ አይደለም። ይህንንም ጉዳይ አንስተን እንወያያለን። ገለታው፣ እንግዲህ የምንጀምረው የዕለቱ የመክፈቻ ፕሮግራም የተካሄደለትን የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ የተሰየሙበት የዛሬውን መድረክ ነው። እስቲ ገለታ ወደ አንተ ልምጣና ፕሬዚዳንት ታዬ አጽቀሥላሴ ምንድን ነው የተናገሩት? ከኢኮኖሚ እድገት አንጻር፣ ከዕዳ አንጻር፣ ከብዙ በርካታ ነገሮች አንጻር አንድም ትክክለኛ መረጃ ለኢትዮጵያ ሕዝብ አቅርበዋል ማለት የሚቻል አይደለም። ከፍተኛ ቅጥፈት ያለበት፣ ማጋነን ያለበት፣ መዛባት ያለበት፣ አንዳንዱ መሬት ላይ ጭራሽ የሌለውን ነገር በማንሳት ነው የጠቀሱት። እንግዲህ ስለ አማራ ክልሉም ይሁን በአጠቃላይ ኢትዮጵያ ውስጥ ስላለው ግጭትም አንስተው መንግስት በኃይል መፍታት አቅቶት አይደለም፣ ለሰላምና በውይይት እንዲፈታ ቅድሚያ ስለሚሰጥ ነው ብለዋል። እንግዲህ 2 ዓመት ተኩል ሙሉ በአማራ ክልልም በኦሮሚያም ምን እያደረገ ቆየ ታዲያ? አገዛዙ አቅቶት ተመቶ ተሰብሮ ምንም ነገር ማድረግ ሳይችል ሲቀር እንዲህ አይነቱን ነገሮች እያመጡ በሕዝብ ተወካዮች ምክር ቤት ፊት መንግስት አቅም እንዳለው ለውይይት ቅድሚያ በመስጠቱ የተፈጠረ እንጂ ከአቅም ማነስ የመጣ አይደለም የሚለው ነገርም እንደዚሁ አብሮ የሚነሳ ጉዳይ ሆኗል። ለማንኛውም ምን ምን ጉዳዮችን አነሱ? እስቲ በአንተ በኩል እንዴት ተከታተልከው የፕሬዚዳንቱን ንግግር?
እኔ የመጀመሪያው ነገር ሁልጊዜም ቢሆን ፕሬዚደንቱ በዚህ በሁለቱ ምክር ቤቶች ስብሰባ ጊዜ መክፈቻ ንግግር ሲያደርጉ የማያገባቸው ውስጥ የመግባታቸው ነገር በጣም ይገርመኛል። ይሄ እንግዲህ መደመር in action ይባላል፣ ወይም ደግሞ መደመር በተግባር መሆኑ ነው። መሳይ፣ ርዕሰም በሀገሪቱ ሕግ መሰረት በሕገ መንግስት የተሰጣቸው ስልጣን አለ። እኚህ ሰው ፕሬዚደንቱ ርዕሰ ሀገር ናቸው፣ ርዕሰ መንግስት አይደሉም። ይሄ የአብይ ንግግር መሆን ያለበት የመንግስት efficiency ማለት ነው። የመንግስት አፈጻጸም በዚህ በኩል ይሄን አስመዝግቧል፣ ይሄን አድርጓል ማለት ያለበት አብይ አህመድ ነው። ርዕሰ መንግስት እሱ ስለሆነ እሳቸው ጠቅላላ ከመግባባት ጋራ ከሀገራዊ ጉዳይ ጋራ ጠቅለል ያሉ የመንግስትን ሪፖርት ሳይሆን እርቅን ላይ ያተኮረ፣ ሰላም ላይ ያተኮረ የአባትነት አይነት state፣ እንግዲህ የ state ምልክት እንደዛ ነው እና ጠቅልል ብለው መንግስታችን ይሄን አደረገ ሲሉ ታያለህ። እና ይሄ ሁልጊዜ የሚገርመኝ ነው። አንዱ እሱ ነው። ሁለተኛው የተናገሩት ንግግር ላይ እቅፍ ሙሉ ውሸት ነው። በጣም አዝናለሁ ይህን በማለቴ መሳይ፣ መቼም በእድሜ የሚበልጡ ሰው ናቸው፣ ግን እቅፍ ሙሉ ውሸት ነው መሳይ። በጣም ያሳዝናል። እስቲ ተመልከት፣ አሁን ስለ ምርት ይናገራሉ። ምርቱ የወርቅ እንትናችን ወደ ከ3.9 ቶን ወደ 38.87 ቶን አድጓል አሉ የወርቅ ምርታችን። ባለፉት ጊዜያት እኮ ስንጮህ የነበረው እኮ ወርቅ ባከነ ነው። ከግማሽ በላይ ዓለም አቀፍ ሪፖርቶች ታስታውሳለህ መቼም ሲወጡ የኢትዮጵያ ወርቅ እየባከነ ነው። ትግራይ ምሳሌ አሁን ትግራይ ውስጥ ያለ የወርቅ ንብረት ያላግባብ ባክኗል። መንግስት ከሚሸጠው በብሔራዊ ባንክ በኩል ከሚያልፈው ወርቅ ይልቅ ዝም ብሎ ህገወጥ በሆነ መንገድ የሚወጣው ወርቅ በለጠ ነበረ። የወጣው ሪፖርት ይህንን ነው የሚያሳየው። እሳቸው ዛሬ ይዘው የመጡት ዜና ይህንን ነው። ስለ ምርት የተናገሩትን ከዝናብ ጥገኝነት እየተላቀቅን እንደሆነ የሚናገሩ ሰውዬ ምርታችን አጠቃላይ ወደ 1.57 ቢሊዮን ኩንታል አድጓል ይላሉ። ይሄ 50 ቢሊዮን የሚባል አለ አይደለም? ባለፈው የተነሳ ችግኝ እንደዛ አይነት ቁጥር ሲያቀርቡ ታያለህ። እኔ እንደው ከሁሉም ኤክስፖርት አድጓል ይሉሃል መሳይ። የዋጋ ንረት ወደ 13.9 ዝቅ እያለ ነው ይላሉ። የዋጋ ንረት ምን ማለት ነው? እሳቸው እኮ የሚያቀርቡት እኮ ምናልባትም ስታቲስቲክሱ አንደኛ የመጀመሪያው ትክክል ነው ወይ ነው፣ ሁለተኛ ካምናው ዘንድሮ እኮ እየተነጻጸረ ነው መሳይ። 13.9% ማለት እኮ በጣም ከፍተኛ ዋጋ ማለት ነው። በነበረው ከፍተኛ ጭማሪ ላይ 13.9 ካደገ በጣም ከፍተኛ እድገት ማለት ነው፣ ተመዘገበ ማለት ነው። እና ይህንን ሪፖርት ብለው ማቅረባቸው ከሁሉም እኔን እንደ ዜጋም የጎዳኝ ትምህርትን በተመለከተ የተናገሩት ነው መሰለኝ። ትምህርት የእሴት መሸርሸር እየቀነሰ ነበረ። ያንን ለማስተካከል ተሰርቶ ተማሪዎች ከትምህርት ገበታ እንዳይቀሩ እየተመገቡ ወደ ትምህርታቸው እንዲመጡ ተደርጓል ብለው እኚህ ሰው ሪፖርት አደረጉ መሳይ። ስለ ትምህርት አሁን እንወያይበታለን አይደለም? በተለይ አማራን ክልል ትግራይ ነው ይሄ ትምህርት ልጆች ወደ ትምህርት ቤት እንዲሄዱ የመንግስት ያደረገው፣ አማራ ክልል ነው፣ ኦሮሚያ ክልል ነው፣ የትኛው ክልል ነው? አጠቃላይ ስታቲስቲክስ የሚያሳየው የትምህርት ጉዳይ ኢትዮጵያ ውስጥ እጅግ በጣም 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 ከፍተኛ ችግር ውስጥ እንደገባ ነው። ተማሪዎች ወደ ትምህርት ቤት አይሄዱም። High school በኋላ እንመጣበታለን። አማራ ክልል 28% ናቸው high school እየተማሩ ያሉት። ይህንን ገልብጠው መጥተው እኚህ ሰው በትምህርት በኩል ጥሩ ስራ እየተሰራ እንደሆነ፣ ሕክምናው እየተሻሻለ እንደሆነ ነው ያቀረቡት። እቅፍ ሙሉ ውሸት ያልነው ለዚህ ነው። ውጭ ጉዳይን በተመለከተ ሲናገሩ የባህር በር ጥያቄው ከፍ ወዳለ ደረጃ ላይ ደርሷል፣ ቅቡልነት አግኝቷል ይሉሃል። እና ስለ ምርጫ ደግሞ አንስተው ምርጫ ደግሞ መጨረሻ ላይ እንግዲህ በታቀደለት መሰረት እንደሚሄድ ተናግረዋል። እና ኦሮሚያ ክልል ነው እንግዲህ ምርጫ የሚካሄደው፣ አማራ ክልል ነው ምርጫ የሚካሄደው፣ ትግራይ ክልል ነው ምርጫ የሚካሄደው። እና ምንድን ሪፖርት ነው ይሄ? ምን ምን ይባላል መሳይ? ለኢትዮጵያ ሕዝብ የቀረበ እኮ። እና እኔ በጣም በአጠቃላይ ከችግሩ የማይማሩ በኢትዮጵያውያን ቁስል ላይ እንጨት የሚሰዱ ሰዎች ናቸው። በቁስል ላይ እንጨት የሚሰዱ፣ የበለጠ pain እንዲሰማን የሚያደርግ ሪፖርት ነው በአጠቃላይ ያየሁት መሳይ።
ገለታ ውስጥ በአንዳንዱ ጉዳዮች ላይ የተናገሩትን የምናንሳ፣ አሁን ከአጠቃላይ ምርት አንጻር የተናገሩት ነው። ይሄ ኢትዮጵያ በሀገሪቱ ውስጥ ባለው የሰላም ሁኔታ ምክንያት አብዛኞቹ ማሳዎች ጦማቸውን የሚያድሩ፣ በግጭቶች ምክንያት ምርት ማምረት ካቆሙ በርካታ ዓመታት የሆናቸው፣ ከማዳበሪያ ጋር በተያያዘ እንደዚሁ የማምረት አቅም በከፍተኛ ደረጃ ማሽቆልቆሉ ነው። ይሄ የመንግስት ሪፖርት ነው። አንዳንድ ጊዜ የራሳቸው ሪፖርቶችም እርስ በርስ የሚጋጩበት ሁኔታ አለና እሳቸው የምርትን ጉዳይንም በተመለከተ ከፍተኛ ምርት እንደተገኘ የገለጹበት ሁኔታ የወርቁን አንስተሃል። እንደዚሁ የኢኮኖሚውንም በአጠቃላይ ባለፈው 8.8% ነው ኢኮኖሚው ያደገው። አሁን በዚህ ዓመት 9% ለማደግ እየሰራን እንገኛለን የሚል እንደዚሁ ተመሳሳይ በውሸት የታጀበ መሬት ላይ የሌለ ነገር ነው ሲያነሱ የነበረውና ምናልባት በመነሻ ላይ ጠቅሰዋል። ይሄ የአብይ አህመድ ሪፖርት መሆን ሲገባው እሳቸው ከዚህ ጋር በተያያዘ ለምንድን ነው ያነሱት የሚል ነገር ነው። በእርግጥ ከዚህ በፊትም የነበሩ ፕሬዚዳንቶች በነ አብይ አህመድ ተዘጋጅቶላቸው የመጣውን ሪፖርት ነው እንዲያቀርቡ የሚደረጉት እንጂ ራሳቸው ጽፈው አዘጋጅተው በሚመለከታቸውና በተሰጣቸው ስልጣን ልክ አይደለም በእንደዚህ አይነት መድረክ ላይ የሚናገሩት። ከዚህ በፊት የነበሩት በተወሰነ ደረጃ ሳህለወርቅ ዘውዴ የተወሰነ የመሻል ነገር አለ። እንደው ራሳቸው ለራሳቸው ክብር ስላላቸውም አንዳንድ ነገሮችን እንደው እምቢ የማለትም ሪፖርቶች ሲመጡላቸው በተወሰነ ከልሰው የራሳቸውን አንዳንድ ሀሳቦች ሁሉ አስገብተው በዚህም ከአብይ አህመድ ከፍተኛ ተቃውሞ ቢገጥማቸውም አንዳንድ ነገሮች ላይ የሆነ ነገር የራሳቸውን ለማሳየት ይሞክራሉ። እኚህ ሰው ግን በፊት ከነበሩት ሁሉ በጣም ዝቅ ያሉ ሰው ናቸው። የተሰጣቸውን በሙሉ ማቅረብ እንደው ማጎንበስና ይህን ሁሉ ዓመት በዲፕሎማሲው ስራ ላይ የቆዩ፣ በጣም ስናከብራቸው የነበሩ፣ በተለይ ኒውዮርክ በነበራቸው ቆይታ ኢትዮጵያን ወክሎ ሲያደርጉ የነበረው እንቅስቃሴ ብዙዎቻችን ቦታ እንድንሰጣቸውና አክብሮት እንድንለግሳቸው አድርጎን ነበርም። አሁን ግን የሚሆኑት ሁኔታ ተገቢ አይደለም። ለአብይ አህመድ ከመጠን በላይ የማጎንበስ ነገር ነው የምናይባቸውና ያቀረቡት ሪፖርት ላይ እንደው አንዳንድ ነገሮች ከራሳቸው አስገብተው ሀገሪቱ ጥሩ መንገድ ላይ አይደለችም፣ በተወሰነ ደረጃ ይስተካከል፣ አንዳንድ ነገሮች እንደዚህ ቢሆኑ የሚሉ ነገሮችንም ማንሳት ሲገባቸው ነገር ግን እንዳለ የተሰጣቸውን መጥተው ያቀረቡበት ሁኔታ ነው ያለው። ከሰላሙም ጋር በተያያዘ በየክልሉ ያለውን ግጭት ነው ያሉት። ግጭት አይደለም፣ ትልቅ ጦርነት ውስጥ ነው አገዛዙ የገባው። በወሎ ላይ የምናየው ነገር ለዚህ አንዱ ምስክር ነው፣ በቅርቡ የተከሰተው የወሎ ጦርነት። ለማንኛውም እነዚህን ግጭቶች መንግስት ማስቆም አቅቶት አይደለም። እነዚህን ግጭቶች በኃይል መደፍጠጥ ይችላል። ነገር ግን በሰላም እንዲፈታ ቅድሚያ ለመስጠት ብሎ ነው አሉ። ግድለም ትልቅ ሰው ናቸው። የተሰጣቸውንም ቢሆን እዚህ ነገር ላይ ልክ አይደለም፣ ጦርነት ውስጥ ገብተናል። ጦርነቱን መፍታት የምንችልበት መንገድ ይከፈት እንጂ እንችላለን፣ ግን ለሰላም ቅድሚያ በመስጠት ነው የሚለው ነገር እስቲ ይሞክሩት። አቅቷቸው ላለመሆኑ እስቲ ያሳዩት። አማራ ክልል ብቻ ከ10 በላይ ዘመቻዎችን ከፍተው ነው 10ሩንም ተሸንፈው የተጠናቀቀው። መቻላቸውን ማሳየት አለባቸው እና በዚህ ጉዳይ ላይ ሰውየው የሚናገሩት ምንድን ነው? መሬት ላይ ካለው አንጻር እንዴት መናበብ ይችላል?
እንደዚህ ይችን አጀንዳ ትንሽ ወደ መጨረሻ ላይ እንደው ስለ ሰላም ያነሱት የጠሯቸው ዲፕሎማቶች አሉ። ሁልጊዜም የኢትዮጵያ ፓርላማ ሲከፈት አምባሳደሮች፣ ዲፕሎማቶች፣ የዓለም አቀፍ community ው እንዲሳተፍ ይደረጋል እና ምርጫውም በተባለለት ጊዜ ይካሄዳል። ለዚህ ላሉት ግጭቶችም ደግሞ ሰላማዊ እልባት ለመስጠት መንግስት በትጋት ይሰራል የሚል ቃል መቼም ዝም ብሎ ይገባል፣ በቃ ይገባል እንጂ በዚህ ላይ አንድ የሚሰራ ነገር የለም። መሳይ፣ አሁን የወሰነ መንግስት ወደ ሰላም የወሰነ መንግስት መጀመሪያ በዚህ ሰዓት፣ አሁን በዚህ ሰዓት ሀገሪቱን ቁመናዋን አይቶ ምርጫ እንገባለን አይልም። እንዴት አድርጎ ነው ምርጫ የሚገባው? አማራ ክልል አሁን ምርጫ ሊመርጥ ነው በዚህ ሰዓት? ትግራይ ምርጫ ሊካሄድ ነው። ሁለቱ ክልሎች ውሰዳቸው፣ ሶስቱን ውሰዳ፣ ኦሮሚያ መሳይ፣ እነዚህ ሶስቱ ክልሎች እኮ ምርጫ ማካሄድ አይችሉም በዚህ ሰዓት አሁን። እና አሁን አንድ ዓመት ነው አይደለም የቀረው። በዚህ ጊዜ ውስጥ ምን አይነት ምርጫ ሊያደርግ ነው? መድበለ ፓርቲ ስርዓት የለ ምን የለ። ትግራይ ያ እንትኑ ፈርሶ ዛሬ ኮሚሽኑ ምንድናቸው የምክክር ኮሚሽኑ ሲናገሩ ትግራይም ጦርነት አፋፍ ላይ ትመስላለች ነው የሚሉት። እና የመንግስት ግምገማ ጦርነት ዱብ ዱብ እያለ ነው ያለው። በዚህ መሀል ምርጫ እናደርጋለን ይላሉ። እና የወሰነ መንግስት፣ ስለ ሰላም የወሰነ መንግስት፣ የቆረጠ መንግስት እንደዚህ አይነት ሪፖርትም አያቀርብም። የመጀመሪያውም ጉዳይ ሊሆን ይገባ ነበር ሰላምና ጸጥታ። እና በአጠቃላይ በጣም የተቀባባ ውሸት፣ ለኢትዮጵያውያን መልሶ የተነገረ ውሸት አድርጌ ነው ያየሁት። በጣም ግን ያሳዝናል።
ገለታው፣ እንግዲህ ሌላው የፕሬዚዳንት ታዬ አጽቀሥላሴ ንግግር ያው የኢኮኖሚ ስኬቶችን ከጠቀሷቸው መሀል የግድቡ መመረቁን እንደዚሁም የተፈጥሮ ጋዝ መውጣቱን ገልጸዋል። ይሄ የተፈጥሮ ጋዝ ምናልባት የተወሰነ ሀሳብም ካለ እሱ ልታክልበት ትችላለህ። የማናየው ግን ቴሌቪዥን ላይ የደመቀ ምናልባት አብይ አህመድ የሰራቸው የሆኑ ቱቦዎች፣ መገጣጠሚያዎች፣ የሆነ ነዳጅ ማውጫ ምንድነው መጋዘኖች እንዲህ እንዲህ አይነት ነገሮች ታይተዋል። እነሱ ነጭ ጋዝ ወይም ደግሞ የተፈጥሮ ጋዝ ስለመውጣታቸው ምንድን ነው ማረጋገጫው? ምርቱን አይተናል ወይ ወይስ ፕሮጀክት ነው ገና ወደፊት ሊወጣ ነው? እንደዛ በጣም የተምታታ ነገር ነው ለኢትዮጵያ ሕዝብ እያቀረቡ ያሉትና ለምንድን ነው ግልጽ የሆነ ነገር ማይናገሩ? ያን በተመለከተ እሳቸው እንደ ስኬት አድርገው ቆጥረዋል። ከምንም በላይ ደግሞ በዚህ ዓመት አንድ የተለየ ምዕራፍ ኢትዮጵያ ትገባለች፣ ታሪኳን የሚቀይር አሉ። ምንድን ነው እሱ? ወደቡን ሊያመጡት ነው። አሁን እንግዲህ ሰምታል። መጀመሪያ ግድቡ ነበረ። ከግድቡ ወደ ወደቡ ሄዱ። የወደቡ ጉዳይ ላይ ትንሽ ዓለም አቀፍ ተቋማት፣ ዓለም አቀፍ ምዕራባውያን ሀገራት ትንሽ ሲቆጡ ደግሞ ከወደቡ ወደ ድፍድፉ ሄደዋል። ድፍድፉ ምስራቅ ኢትዮጵያ ላይ ነዳጅ ተገኘ ነው። የታል ነዳጁ ሲባሉ ፕሮጀክት ነው ይላሉ። አንዴ የተፈጥሮ ጋዝ ተገኝቷል፣ እሱን እያወጣን ለሽያጭ እናቀርባለን ይላሉ። ይሄ ነገር በጣም በጣም አሳሳች ብቻ ሳይሆን የኢትዮጵያን ሕዝብ በግልጽ በሚመራው አገዛዝ ክህደት ወይም ደግሞ ምን ማለት እንደሚቻል አላውቅም። ከፍተኛ የሆነ ቅጥፈት ነው በአገዛዙ እየተፈጸመ የሚገኘው። በዚህ ላይ ምንድን ነው እስቲ በዚህ ዓመት አዲስ ምዕራፍ ኢትዮጵያ የምትገባ ታሪኳን የሚቀይረው የወደቡ ጉዳይ ነው። ወደቡን ሊያመጡት ነው። በነገራችን ላይ ወደቡን በተመለከተ የኦሮሚያ ብልጽግና የኪነ ጥበብ ስራዎችን በስፋት እያሰራ ነው። ሙዚቃዎች እየተሰሩ ነው። መጽሐፍቶች እየተጻፉ ነው። አብይ አህመድ የወል ትርክት ቤተ ሙከራ ውስጥ ገብቶ ሌላ ትርክት እየሰራ ነው ያለው፣ የንቅለ ተከላ ትርክት። ከዚህ አንጻር የወደቡን ጉዳይንም በዚህ በሙዚቃዎቹ እንዲነሱ አድርገዋል። ወደቡን አንደኛው ድምፃዊ መጥተው የኩሽ ነው ይላል፣ ሌሎቹ ደግሞ መጥተው የኦሮሚያ ብለው ይገልጹታል። ኢትዮጵያ የምትባል ሀገር የለችም በዘፈኖች ውስጥም በመጽሐፎች ውስጥም። ስለዚህ አዲስ ታሪክ ነው እየጻፈ ያለው የኦሮሚያ ብልጽግና። ለማንኛውም ፕሬዚዳንቱ አዲስ ምዕራፍ ነው ሲሉ ምን ማለታቸው ነው? ወደቡን ሊያመጡልን ነው?
እንደው የወደቡና የዚህ ሁለቱ ፕሮጀክቶች፣ የዚህ ነዳጅ የተባለው ወደጅ ይሄ ነዳጅ የተባለው መጀመሪያ በጣም ከፍተኛ የማጭበርበር ስራ የተሰራበት ነው መሳይ። የአብይን ንግግሮች ነቅሶ ማውጣት ያስፈልጋል። እያንዳንዱ ስለዚህ ስለ ነዳጁ ጉዳይ የሚናገራቸውን ነቅሶ አውጥቶ ጥሩ I think ምርምር ማድረግ ያስፈልጋል። ምርምር የሚያደርጉም ሰዎች ምርምር ማድረግ ያለባቸው ይመስለኛል። በተለይ ይሄ investigative journalism ምናምን የምትሉት አለ አይደለም መሳይ? እንደው አንተ በተለይ በዚህ ላይ ጥሩ እውቀቱም ስላለ ብታወጣው በጣም ደስ ይለኛል። ተመልከተው፣ መጀመሪያ fallacy የሚባል ነገር አለ አይደለም? ፍልሰቶቹ ስትመለከት መጀመሪያ ምን አለ? ስለዚህ ስለ ነዳጅ ጉዳይ ሲያወራ ደብቄው ነው፣ እኔ ይዤዋለሁ፣ ይዤው ስስ ጉዳይ ስለሆነ እኔ ደብቄ ይዤ ለማንም ሳልናገር ወደዛ አካባቢም ስሄድ ለሌላ ጉዳይ ነው የሄድኩት እያልኩ ስንሰራ ነው የቆየ ነው ይላል። የተደበቀ ፕሮጀክት ነበረ ይላል። በሌላ በኩል ኒውክሌርን የሚያክል ነገር በአደባባይ ሳይደብቀው ይናገራል። ብዙ ጊዜ የኒውክሌር ግንባታ ነው የሚደብቁት የዓለም መሪዎች፣ ውስጥ ለውስጥ የሚሰሩት እሱ ላይ ነው። ድንገት ገንብተው ይገኙና የተደበቀ ግንባታ አለ፣ የት ነው ያለው ይላል፣ ዓለም ይጮሃል። እና ይሄንን ትልቅ ፕሮጀክት ገና ምንም ሳይወጠወጡ ሳይወጠወጡ እስኬምባው ላይ ቁጥ ቁጢጥ ነው የሚባል ነገር አለ የኛ ሀገር ሰው። እና ምንም ፓርላማ ውይይት ሳይደረግበት ምን ሳይደረግበት ስምምነት ሁሉ ጀምረናል፣ ኢኖቬሽን ሚኒስትሩም በቃ ኒውክሌር ልንገነባ ነው ሲሉ ታያለህ። ይሄ ግን የተፈጥሮ ጋዝ ከዚህ በፊት ዜና የሆነ ኢትዮጵያ ለቻይናውያን ሰጥታ ነበር ያን ፕሮጀክት እንደምታውቀው። የጅምር የሆነ ነገር ድብቅ አድርጌው ነበር የሚለው ነገር ምን ማለት ነው? ምንድነው እዛ ውስጥ ያለው አሻጥር? በሌላ ጊዜ ደግሞ ድንገት ይነሳና ከነገ ጀምሮ ድፍድፍ እናወጣለን ደግሞ ብሎ ነበር። ያን ጊዜ አልደበቀውም ነው። ከነገ ጀምሮ ያለው ደግሞ crude oil ነበር መሳይ። ይሄ crude oil የሚባለው ዘይት ማለት ነው። ዘይት፣ ነዳጅ ዘይት ማለት የተፈጥሮ ጋዙ ሳይሆን ዘይት፣ ይሄ ለመኪና ናፍጣ ምን የሚሆነው ማለት ነው። እሱ ከነገ ጀምሮ ብሎ ነበር። ያም ቀረ ሳይሆን ቀረ። ከዛ በኋላ ደግሞ ሌላ ጊዜ ደግሞ በጅቡቲ በኩል ወደዛ የሚሄድ የምንሸጥበትን ቧንቧ እንዘረጋለን እና ያን ጊዜም crude oil ነበር የተባለው፣ ይሄ ነዳጅ ማለት ነው። ሌላ ጊዜ ደግሞ የተገኘው ነገር ዘይት ሳይሆን የተፈጥሮ ጋዝ ነው ደግሞ ብሎ ብቅ አለ። አሁን ይሄ ደግሞ በቅርብ የመጣ ነው። ለማዳበሪያ ከናይጄሪያው ሰውዬ ጋራ ተነጋግረን የማዳበሪያ ፋብሪካ ልንከፍት ነው፣ የሚገኘው እንትን የተፈጥሮ ጋዝ ለዛ ለማዳበሪያ ግብአት የሚሆን ነው እንጂ ዝም ብለን አምጥተን እዚህ ገበያ ላይ የሚሸጠው ዘይት አይደለም አሉን። ደግሞ መጨረሻ ላይ ምን አይነት ማጭበርበር ነው የተሰራ ያለው መሰለኝ። ፓርላማው በዚህ በኩል ግልጽ የሆነ ነገር የለውም እና በአጠቃላይ ይሄ ፕሮጀክት ውሸት ነው ብሎ አንድ ዓለም አቀፍ ዘጋቢ ዘግቦታል። ምንድነው የሆነ ቁማር አለው ብሎ የራሱን ትንታኔ ሰጥቶበታል እና እኔም ያንን ነው መጋራው። ከፍተኛ ቁማር ነው ያለው። እነዚህ ቧንቧዎችስ ምን ይሆን? ወይ ዝም ብሎ ሲሊንደር ገጣጥሞ አቁሞ ሲሆን የሚለው ነገርም ራሱ ገና ብዙ ጉድ ነው የሚወጣው የዚህ ሰውዬና ይሄ ፕሮጀክት እኔ እንደው ወደዛ ወደ ባህሩ ከመሄዴ በፊት አንተ ጨምርበትና።
እንደው ገለታው፣ ሰዎችንም የውስጥ ብልጽግና ውስጥ ያሉ አንዳንድ ሰዎችም እንዲሁ መረጃውን ገልጸውልናል። አጠቃላይ በተለይ ከተፈጥሮ ጋዝ ጋር ያለው ግርግር ድራማ ነው። አብይ አህመድ አሁን ምርጫ ደርሷል። ምርጫ ስለደረሰ ያው በዚህም በዛም ብሎ በምርጫው ድምፅ አግኝቼ አሁንም ቀጣዩ የኢትዮጵያ ገዢ ፓርቲ ሆናለሁ የሚል ነው። እሱ ምርጫ ምን ችግር አለው? ይህንንም ባያደርግ እኮ በጉልበት ለመቀጠል የፈለገ ሰው ነው። የኢትዮጵያ ሕዝብ ነጭ ጋዝ ስላመጣለት ወይም ደግሞ ግድብ ስለሰራለት አይደለም። በኢትዮጵያ ውስጥ አብይ አህመድ በዋናነት የተፈለገው ወይም ደግሞ እንዲሰራ ስራ ቆጥሮ የተሰጠው ሰላም እንዲያሰፍን ነው። ሀገሪቱ ሰላም ትሁን መጀመሪያ፣ ሀገሪቱ ውስጥ ሕግና ስርዓት ይስፈን። እሱን ካደረገ በኋላ ነው ሌሎቹ የሚደርሱት። እዚህ ጥይት ይጮሃል፣ በዚህ በኩል ግድብ አመጣለሁ፣ ወደብ አመጣለሁ ይላል። ዛሬ እኮ የምንሰማው ነገር አዲስ አበባ አፍንጫ ስር እኮ ውጊያዎች እየተደረጉ ነው። ሀገሪቱ በሰላም እጦት ከፍተኛ የሆነ ችግር ውስጥ ነው ያለችው። ይህን ነገር የአንድ መንግስት የመጀመሪያ ተግባር የሆነው ሕግና ስርዓት ማስከበር፣ ሰላም ማስፈን የሚለውን ለማን የቤት ስራውን እንደሰጠ አናቅም። የእሱ ስራም አይመስልም። እሱን ወደ ጎን አድርጎት እንዲህ አይነት ነገር ላይ መጠመዱ ያሳዝናል። ሁለተኛ ቅጥፈት አለበት። እንዳልከው የተፈጥሮ ጋዝ የሚባለው ነገር ዝም ብሎ ሲሊንደሩንና የነዳጅ ማውጫ ቱቦዎችን፣ ጎተራዎችን ሰርቶ የአይን የማጥበርበር፣ የሰውን አእምሮ የመስረቅና የማዘናጋት ካልሆነ በስተቀር በትክክል በሚለው ልክ ነገሮች እየሄዱ አይደሉም። አብዛኞቹ እሱ በራሱ እርስ በርስ የሚያምታቱ መረጃዎችን ሌላ ቦታ ሳትሄድ፣ ሌላ መረጃም ሳታመጣ በቅርቡ በግድቡ ምርቃት ላይ የተናገረውን ስለ ተፈጥሮ ጋዝ፣ ስለዚሁ ስለ ሶማሌ ክልሉ ጎዴ ስለሚገኘው የተናገረውን አሁን ከተናገረው ጋር አንድ ላይ ብታቀርብ የመረጃ ጥሰት፣ የቁጥር መዛባት፣ የብዙ ነገሮች ችግር እንዳለበት ከራሱ ከአንድ ራስ ሁለት ምላስ የሚሆንበትን መረጃዎች ነው የምታገኘውና ሌላ ቦታ ርቀት መሄድ የለበትም። አጠቃላይ ሁኔታው ድራማ ነው፣ ተውኔት ነው። ቢሰራ ማንም የሚጠላ የለም። አገራችን እኛ ብትለማ ከማንም በላይ ምናልባትም ከአብይ አህመድ የበለጠ ደስ ሊለን ይችላል። ከጎኑ እንሰለፋለን። የምር ኢትዮጵያ ውስጥ ሰላም አስፍኖ የሚባሉት እሱ አፍ ላይ የሞሉት ልማቶች ቢመጡ ከማንም በላይ ደስተኛ ነን። ሌላ ምንም አጀንዳ የለንም። ለማንኛውም ገለታው፣ የዚህ አጠቃላይ የፕሬዚዳንቱ ንግግር ምንድን ነው ትርጉሙ? የኢትዮጵያ ሕዝብ ከዚህ ሰው አሁን ምንድን ነው ያገኘው? አገሪቱ ያለችበትን አጠቃላይ ቁመና አይቷል ማለት እንችላለን። ኢትዮጵያ እዚህ ላይ ነች ብሎ ለመረዳት የሚያስችል ነገር ነው ወይ ፕሬዚዳንቱ የተናገሩት?
I think ይሄ የኢትዮጵያ ሕዝብ በሙሉ እንደው አይቶ ጭንቅላቱን እየነቀነቀ፣ አንዳንዱም ቴሌቪዥን አላይም ብሏል፣ ትቶታል። እሳቸውንም የሚያይም አይመስለኝም እንጂ ይህ ወንጀልም እኮ ነው መሳይ፣ በጣም ወንጀል ነው። ሐሰተኛ information፣ የተዛባ information በመንግስት ደረጃ ማቅረብ ወንጀል ነው፣ ከባድ ወንጀል። አሁን ያልነው ነው። ስለ ትምህርት የተናገሩት እኮ ከባድ ወንጀል እኮ ነው። የክልሎቹ ሪፖርት የመጣው ትምህርት አደጋ ላይ ነው እያሉ ነው ያሉት። ከየት መጣ? ፌዴራል መንግስት የራሱ ትምህርት ቤት አለው? ፌዴራል መንግስት አያስተምርም። ከየክልሉ የሚመጡ የትምህርት ሪፖርቶችን ነው አቀናብሮ ማቅረብ ያለበት። አማራ አደጋ ላይ ነው ያለሁት እያለ ነው አይደለም ያለው የአማራ ክልል ሪፖርት? በጣም አስደንጋጭ የሆነ ሪፖርት ይዞ፣ የኦሮሚያ ክልል ሪፖርት እንደዛ ነው የሚያሳየው በትምህርት ጉዳይ ላይ። የትግራይ ክልል አስደንጋጭ ነው፣ በጣም አስደንጋጭ ነው። ትግራይ ክልል ውስጥ ያለ የትምህርት ሪፖርት እንዴት ነው ትምህርት በጎ ሆኗል ብለው እኚህ ሰው ሪፖርት የሚያቀርቡት? እና ይሄ ወንጀል ነው የሚያስብለው ያለውን እውነታ እየገለበጡ እያቀረቡ እንደ success ነው። ሁሉ በላይ ግን በእውነት ያነሳው ነገር ነው። ኢትዮጵያ ቁመናዋ ይሄ ነው ወይ? ይሄ ነው ወይ? የመንግስትስ mega project ምንድን ነው አሁን መሆን የነበረበት? በጣም ትላልቅ ፕሮጀክት የሚቀርጸው መንግስት ምንድን ነው መሆን የነበረበት? ነዳጅ ፋብሪካ ነው? አይደለም። የመጀመሪያው ትልቁ ፕሮጀክት በሀገሪቱ ውስጥ የፖለቲካ መፍትሄ ማምጣት ነው። ለዚህ ነበረ ታጥቆ ቀበቶውን ጠበቅ አድርጎ ዋጋ ከፍሎ፣ አንድ እርምጃ አይደለም፣ መንግስት ስለሆነ ሁለት ሶስት እርምጃ እየሄደ አንድ የፖለቲካ solution፣ የሽግግር መንግስት ይሁን በሆነ መንግስት ይሄ ብጥብጥ መቆም አለበት። ኦሮሚያ ውስጥ ያለ ብጥብጥ በዚህ መቀጠል የለበትም። አማራ ውስጥ ያለ ይሄ ጦርነት መቀጠል የለበትም። ትግራይ በዚህ ሁኔታ መቀጠል አትችልም። በተለይ እነዚህ ሶስት ክልሎች ከሌሉ ኢትዮጵያ አለች ማለት አይቻልም መቼም።
ስለዚህ እነዚህ አካባቢ ያለው ችግር ይፈታ ዘንድ የፖለቲካ መፍትሄ አንድ ትልቅ mega project መሆን የነበረበት እሱ ነበረ። ሌላው የፈረሱ ማህበራዊ ተቋማት ናቸው። ከጦርነት በኋላ አሁንም በጦርነት ላይ ያለች ሀገር ስለሆነች አማራ ብቻውን ከ6,000 ትምህርት ቤቶች በላይ ፈርሰውብኛል እያለ ነው ያለው። እና እነዚህ የፈረሱ ማህበራዊ ተቋማት ግንባታ መንግስት በአጭር ታጥቆ ትልቅ ፕሮጀክት ቀርጾ ኮሚቴ ኮሚሽን ይበለው አቋቁሞ ሊሰራው የሚገባው ነገር አልነበረም። የግሽበት ጉዳይ ብሔራዊ አጀንዳ እኮ ነው መሰለኝ። ኮሚቴ እንኳን የለውም። ዝም ብሎ በየጊዜው እየወጡ ማህበረ ምንድነው የማክሮ ኢኮኖሚ ከተሻሻለ በኋላ ጥሩ ነገር ያየን ይላሉ። የኢትዮጵያ ብር 142 ብር ነው ምናምን ደርሷል ነው እየሮጠ፣ black market ኡ ደግሞ ጥሎ ሄዷል፣ ወደ 170 ምናምን ደርሷል ነው የሚባለው። ስለዚህ ይሄ ጉዳይስ እንዴት ነው የሚቆመው? መቆሙ ብቻ አይደለም፣ በዚህ የተጎዳው ህዝብ ከሳ፣ ሰውነቱ በጣም ስጋው ከሳ፣ ልጆች ተጉላሉ፣ ቤተሰብ ተጉላላ፣ ሰራተኛው በጣም ተሰቃየ። ስለዚህ አሁን የሆነ አጣዳፊ መፍትሄ ምን እንስጠው? የመንግስት ፕሮጀክት መሆን አልነበረበትም? ይሄ inflation ኑ በአንድ ጊዜ አይገታም፣ ግን በመሀል የተለበለበ ስለሆነ ኑሮውን በተለይ ካስቤዛ ጋር የተያያዘ፣ ከቤት ኪራይ ጋር የተያያዘ፣ ሌሎች ችግሮች ጋር፣ ከህይወቱ ጋር የተያያዘ፣ ከትምህርት ጋር የተያያዙ እንዴት እንፍታው ብሎ መሯሯጥ እና የሆነ አንድ መፍትሄ ማምጣት አልነበረም ወይ? ትልቅ አንድ mega project በዚህ ሰዓት የንጹህ ውሃ ጉዳይ፣ እነዚህ ጉዳዮች አይነሱም መሳይ። እና የሚያነሷቸው እንትኖች ያነሷቸው ሪፖርቶች በሙሉ ውሸት ናቸው። በተለይ በተለይ 1.57 ምናምን ቢሊዮን ኩንታል አምርተናል የሚባለው ነገር እኔ አንደኛ በኢትዮጵያ ውስጥ እስካሁን ከተዋሹ ውሸቶች አንደኛው ነው የሚመስለኝ። ትልቁ ትልቁ ውሸት፣ ብሔራዊ ውሸት እሱ ነው የሚመስለኝ። ኑሮ ተንገብግቦ ህዝቡ ይህን ያህል አምርተናል ማለት አይቻልም። እና አጠቃላይ ሪፖርቱ በወንጀል ቢሆን የሚያስጠይቅ ነበር መሰለኝ።
እንግዲህ ገለታው ብዙ ነገር ተናግሯል ፕሬዚዳንቱ። ለማንኛውም ወደ ሌላ ርዕሰ ጉዳይ እንግባ። በርካታ ርዕሶችን ይዘን ስለመጣን እንግዲህ ዛሬ ከምናነሳቸው ጉዳዮች አንዱ ሰሞኑን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ በአማራ ክልል የፖሊስ ኮሚሽን ህንፃ አዲስ ምረቃ ህንፃ ላይ ተገኝተው እንደዚሁም አንዳንድ የስራ እንቅስቃሴዎችን ለመጎብኘት በሄደበት የተናገረው ንግግር ነው። ስለ ህንፃው የተወሰነ ነገር በማለት ወደ ተመስገን ጥሩነህ ንግግር አልፋለሁ። ይሄ ህንፃ አሁን ተመረቀ የተባለው በአማራ ክልል የአማራ ክልል ፖሊስ ኮሚሽን ህንፃ ነው። ህንፃው የአንድ ግለሰብ ህንፃ ነበረ። ያንን ህንፃ ምናልባትም ከብዙዎች መረጃውን የሰጡን ሰዎች እንደሚገምቱት ከሆነ በ50 ሚሊዮን እና ከዛ በላይ የማያወጣውን ህንፃ በ400 ሚሊዮን ብር እንዲገዛ ያደረገው ዘላለም መንግስቴ የተባለው የክልሉ ፖሊስ ኮሚሽን ኮሚሽነር ነው። እንደሰማነው ከሆነ ከ200 ሚሊዮን ብር በላይ በቀጥታ እሱ ኪስ እንደገባ ነው የሚነገረው። የአማራ ክልል የራሱ የሆነ መሬት ወስዶ ህንፃው መስራት ሲችል፣ ነገር ግን ያንን ግለሰብ ለመጥቀም በዛውም ከፍተኛ የሆነ ሙስና እንዲፈጸም በሚል ሆን ተብሎ ህንፃው በ400 ሚሊዮን ብር እንዲገዛ ተደርጓል። ትልቅ ሌብነት የተፈጸመበት ህንፃ ነው። ሆን ተብሎ ከግለሰብ የተገዛበትም ሙስናውን በደንብ ለመቦጨቅና ገንዘብ ለመዝረፍ ታስቦ ሆን ተብሎ የተደረገ እንደሆነ ከዛው ከአማራ ክልል ፖሊስ ኮሚሽን ውስጥ ያገኘነው መረጃ የሚያመለክትን ነው። ይሄ ግለሰብ ዘላለም መንግስቴ እንደምታውቀው ከሆነ የፌዴራል ፖሊስ ምክትል ኮሚሽነር ነው። የኢትዮጵያውያን ሰቆቃ ወደፊት ከሚጠየቁ የስርዓቱ ሰዎች አንዱ ነው። በአማራ ክልል በመጣበት ባለፉት 4ና 5 ወራት ብቻ ወደ 210 ሰዎች በሱ ትዕዛዝ ተገለዋል። ባለሀብቶች፣ ወጣቶች፣ ይሄ በተለያየ መልኩ የሚገደሉትን ሳይሆን በሱ ትዕዛዝ 210 ሰዎች ተገለዋል። ከፍተኛ የሆነ ወንጀል እየሰራ ነው ያለው አብይ አህመድ። የአማራ ክልል ሁኔታ በጣም ግራ ሲያጋባው ነው በጣም የሚያምነውን ሰው ወደዛ የመደበው። ይሄ ሰው ደግሞ በጣም ብዙ የድብቅ ወንጀሎችን፣ የድብቅ ሰው ማጥፋቶችን፣ ስወራዎችን፣ ማሰቃየቶችን እንደውም ከነ በፊቶቹ ከነ ጌታቸው አሰፋ የበለጠ ጨካኝ ሰው እንደሆነ ነው የሚነገረው። ለማንኛውም ይሄ ሰው የክልሉ ፖሊስ ኮሚሽን ኮሚሽነር ሆኖ መስራት ከጀመረ አንስቶ በአማራ ክልል ሰላማዊ ዜጎች በተለይም ስም ያላቸው ታዋቂ የሆኑ ሰዎች ደብዛቸው ከጠፋ ወይ ሕይወታቸው አልፈዋል አሊያም ደግሞ በሆነ እስር ቤት ውስጥ ሰውሯቸው የሚገኘው በዚህ ግለሰብ አማካኝነት ነው። ለማንኛውም ይህ ግለሰብ የዘረፈውን ገንዘብ በህንፃ ምረቃ ላይ እንግዲህ በዛ ሂሳቡን አወራርዶ አስመርቆታል። ባስመረቀበት በዛ መድረክ ላይ ነው እንግዲህ ተመስገን ጥሩነህ ተገኝቶ ይሄን ንግግር ያደረገው። የአማራ ሕዝብ ልብ ብሎ ማዳመጥ አለበት። በእርግጥ የአማራ ሕዝብ እነ ተመስገን ጥሩነህ እንደማይወክሉት ይታወቃል። ነገር ግን ሕዝብን በዚህ ደረጃ በጅምላ መዝለፍ ምን የሚሉት ነገር ነው? ወይ የሆነ አንድም ቡድን አይደለም፣ ወይ ፋኖችን በስም ጠርቶ አይደለም፣ የአማራ ሕዝብ እያለ ነው ተላላኪ እያለ ሲሳደብ የነበረው።
አማራ በታሪኩ ባንዳዎች ሊኖሩ ይችላሉ። በዚህ ልክ ግን ተላላኪ ሲሆን አይቼው አላውቅም። የራሱን ሕዝብ የበደለ፣ ትናንትና እንዲህ ስለበደለኝ መዋጋት አለብኝ ብሎ በነቂስ የወጣ ሕዝብ ዛሬ ለዚያ ትናንት ለበደለው አካል መላላክ እጅግ ነውር ነው። እኛ በባህላችንም በሃይማኖታችንም ከዚህ ነገር መጸየፍ አለባቸው ብዬ ምክሬን ለመለገስ ነው።
ገለታው፣ ይሄን የተናገረው ተመስገን ጥሩነህ ነው። ተመስገን ጥሩነህ ተላላኪ። ተመስገንም ዛሬ አፉን ሞልቶ ስለ ተላላኪነት መናገር ሲጀምር የዚህ ዓለም ሁኔታ እጅግ ግራ የሚያጋባ ነው። ተመስገን ጥሩነህ ስለ ተላላኪነት ሲናገር ከዚህ በኋላ ምን ማለት ይቻል ይሆን? ለማንኛውም ተላላኪው ማን ነው የሚለውን እንምጣበት። እንዴት ህዝብ በዚህ ደረጃ በጅምላ ይሰደባል? ወይ ለይቶ ጽንፈኞች ብሎ ሁሌ የሚጠራቸው ፋኖችን ከሆነ ፋኖች ተላላኪ ናቸው ይበል፣ ወይም ደግሞ የሆነ ቡድን ወይም የሆነ አካል። የአማራ ህዝብን ያለው የበደለውን አካል የአማራ ህዝብ እንዲህ ተላላኪ ሲሆን ማየት ያሳዝናል አለ። የአፍ ወለምታ ነው እንበለው ገለታው፣ ምንድን ነው ይሄ ሰውዬ እየተናገረ ያለው?
ይሄ ምን የአፍ ወለምታ ነው? አስቦበት በደንብ እየተናገረ ነው ያለው። ህዝብ ነው የሚሳደበው። እንደዚህ አይነት ሰዎችን ነው ማራገፍ ያለበት አማራ። በጣም ተጣብቆበታል። ረዘም ላለ ህወሓት ከመጣ ጊዜ ጀምሮ በየቦታው እኔ እንዴት ከየት እንደሚያገኟቸው አላቅም፣ በባትሪ እንዴት እንደሚያገኟቸው በአቅም በጣም ችግር ያለባቸውን ሰዎች ያመጡ እስከ ምክትል ጠቅላይ ሚኒስትር ድረስ አድርሰዋቸዋል። እና እኔ አንዳንድ ጊዜ አቶ ተመስገንን ሳይ ነው የምደነግጠው። መሳይ፣ የኢትዮጵያ አስተዳደር ጉዳይ፣ የኢትዮጵያን ኢኮኖሚ ምክትል ጠቅላይ ሚኒስትር እንግዲህ የኢትዮጵያን ሰላም፣ የኢትዮጵያን አጠቃላይ እድገቷን ሁሉ እየተከታተለ ስራ የሚያስፈጽም ምክትል ስራ አስፈጻሚ ሆኖ ሳይ እደነግጣለሁ። ሀገርን የሚያክል ትልቅ ነገር በእንደነዚህ አይነት ሰዎች እጅ ላይ መውደቋ ማለት ነው መሳይ። ከዛ ባሻገር ደግሞ እንግዲህ አማራን በአጠቃላይ እንደዚህ አድርጎ ለማዋረድ መሞከር ይሄ ከእሴታችንም ውጭ ነው። አማሮች በተለይ ህዝብ ያከብራሉ መሳይ። ከዛ የሚወጡ ሰዎች እሴቱን አክብረው በትህትና ነው የሚነገረው እንጂ የአማራ ህዝብ እያለ ከዚህ በፊት ህወሓትን ስትዋጋ ነበረ፣ አሁን ደግሞ ምንድነው ባንዳ ሆናል እያለ ህዝብን የሚሳደብ ሰውዬ ተመልሶ ወደ ጠቅላይ ሚኒስትር ጽሕፈት ቤት ይሄዳል። ሄዶ ሊያስተዳድር ምድሪቱን ቁጭ ይላል እና ይሄ ጉዳይ ሊቀጥል አይችልም። ማራገፍ አለበት አማራ። በእውነት አማራ እንደው ለምንድን ነው ጦርነት ውስጥ የገባው? አማራ ህዝብ በ state ላይ ያው እንደምታውቀው በታሪኩ በ state ላይ እንደዚህ አምርሮ ተነስቶ አያውቅም አማራ። በ state ላይ፣ በኢትዮጵያ state ላይ ያው አንድ አልፎ አልፎ በሚነሱ ሽፍትነቶች ነበሩ። ግን እንዲህ አይነት መብገን፣ እንዲህ አይነት ቁጣ ታይቶ አይታወቅምና የእውነትስ እውነቱን እኮ ነው። እንደነዚህ አይነት ሰዎች እኮ ጫንቃው ላይ ተቀምጠው የሚሰድቡት የሚያዋርዱት ታሪኩን ከዚህ በፊት ታስታውሳለህ? አሁን ቃሉን መጠቀም አልፈልግም። የአማራን ህዝብ እኮ አንድ የተሳደበ ሰው ነበር። በጣም በጣም መጥፎ ስድብ የተሳደበ ሰው አስታውሳለሁ። ክው ነው ያልኩት እኔ መሳይ ባለሁበት ቦታ በጣም ነው የደነገጥኩት። እኔም እንግዲህ እዛ አካባቢ ተወላጅ ስለሆንኩ ስድቡ እኔንም ላይም ላይ ስለሆነ በጣም ነው የደነገጥኩት አንዳንድ ጊዜ። እና እነዚህ መራገፍ አለባቸው። የአማራ ህዝብ ትግሉን አጠናክሮ መቀጠል አለበት። ይሄ ሰው ወንጀለኛ ነው። ምናልባት የሽግግር ፍትህም ከመጣ እንዴት ህዝብን ትሳደባለህ ተብሎ ይሄንን ቪዲዮ አቅርበው በፍርድ ቤት ቆሞ መልስ የሚሰጥበት ዘመንም ይመጣል። ትግላችን ተጠናክሮ መቀጠል ያለበት ይመስለኛል። መሳይ።
እንደው ገለታው ስለዚህ ሰው ትንሽ የሆነ ነገር ማለት የሚገባ ይመስለኛል። ትንሽ ወጣ ብለንም፣ ምክንያቱም አንዳንዴ በእነሱ ልክ መሆንም ተገቢነት አለው። ዝቅ ሲሉ አብሮ ዝቅ ብለው ማን እንደሆኑ ማሳየትም የሚገባ ይመስለኛል። አሁን ይሄ ተላላኪነት የሚለው ቃል ተመስገን ጥሩነህ ሲጠቀመው ይሄ ሰው ማን ነው የሚለውን ነገር በደንብ ሰው አያውቅም ማለት አይደለም፣ ግን ያውቃል። ያላወቃቸው ደግሞ ብዙ ነገሮች ስላሉ እሱን አጋልጦ በደንብ መነገር ያለበት ይመስለኛል። ያው ይሄ ሰው የኋላ ታሪኩን በተደጋጋሚ ገልጸናል። የሚሊሻ ጽሕፈት ቤት የነበረ፣ የሆነ ትምህርት ቤት ዘበኛ የነበረ ሰው ነው። ከዛ ነው ወዲያ ወደ ኢትዮ ኤርትራ ጦርነት ወቅት ወታደር ሆኖ የገባው። ከዛ በምንም አይነት ሽግግር አላሳየም። በፖለቲካውም በትምህርቱም ያለፈበት ምንም ነገር የለም። አብይ የሚባል ሰው ጋር ተዋወቀ። ከእሱ ጋር በዚህ በኢንሳ ውስጥ ተገናኙ። ድንገት የወጣ ወደ መድረኩ ከሚሊሻ ጽሕፈት ቤት፣ ከትምህርት ቤት ዘበኝነት በአንድ ጊዜ ትራንስፎርም የማድረግ ያህል ምንጭቅ ብሎ የሀገሪቱ ቁንጮ ወንበር ላይ የተቀመጠ ሰው ነው። መላላክንማ ተመስገን ጥሩነህ ይላላከው እንጂ እንዴ፣ እንደ ተላላኪነት የሚለው ቃል እንዴት ደካማ ነው ተመስገን ጋር ሲመጣ። እሱ እኮ መላላክ የሚባለው ምናልባት ሌላ ምድር ላይ ለሱ የሚመጥን ቃል ቢፈለግ ተላላኪነት አይገልጸውም። በጣም ይደክማል ተመስገን ጋር ስትደርስ። እኔ አንድ ወቅት ብዙ ቦታ የሰጠሁት ሰው ነበረ። መድረክ ላይም ስለማይታይ፣ ለካ መድረክ ላይ የማይታየው እንዲሁ ላለመታየት ፈልጎ ይሆናል የሚል ነበረ ግምታችን። ያ አይደለም፣ የአቅም ማነስ ነው። መድረክ ላይ ወጥቶ የሚናገረውም ነገር የለም። እሱ እኮ text የሚያደርጋቸውን ነገሮችም ራሱ የጻፋቸውን በስልክ text የሚያደርጋቸውንም አየ ነው። እንግሊዘኛውን ቶ ግድ የለም፣ ያው የመጀመሪያውም ቋንቋ ስላልሆነ በቋንቋ አንድን ሰው መለካት አይደለም። አማርኛ ራሱ አስተካክሎ መጻፍ የማይችል text ኦቹን አይቻለሁ፣ በአይኔ ነው ያየሁት። እንደዛ አይነት ግለሰብ ነው። አንድ ወቅት ያው አንድ ቀን ከጠቅላይ ሚኒስትሩ ጋር የሚል ጽሁፍም እንዲሁ ተቀምጧል። አንድ ቀን አወጣዋለሁ። እዛ ላይ አንዱ የታዘብኩት ይህንን ሰውዬ ነው። እንዳልኩ የሰጠው ቦታ ትልቅ ነበረ። ድንገት ከአብይ ጋር አንድ ምንድነው ኩሪፍቱ ሆቴል ቁጭ ብለን ስሙን ይጠራዋል። ትንሽ ራቅ ብሎ ቆሞ ነበር። እውነት ለመናገር ገለታው ብርሃን እንደዚህ አይፈጥንም። በብርሃን ፍጥነት ከመቼው መጥቶ እግሩ ስር ቁጭ እንዳለ መቼም የምናገረው እውነት ስለሆነ ነው። እንዲህ አይነት ማጎብደድ፣ እንዲህ አይነት ማጎንበስ፣ ስርዓቱን ክብሩን ጠብቆ ለሰውየው የሚሰጥ ክብርም ካለ በዛው በስርዓት ትእዛዝም ከሆነ መቀበል ሲገባው የሆነው ነገር ግን በዛች ቅጽበት እኔ ሁል ጊዜ ከአይነ ሕሊና የሚጠፋ አይደለም። ያ የኩሪፍቱ ወለል በተልባ የተሰራ እስኪመስለኝ ድረስ የፈጠነው ፍጥነት ተንሸራቶ እንዴት መጥቶ እግሩ ስር ተደቅኖ ሲሰማ እንደነበረ ያየሁት መቼም አልረሳውም። ከዛም በኋላ ሰውም አይመስለኝም። እውነት አማራ በዚህ ሰው መወከሉ ትልቅ እርግማን ነው። መላላክማ እንደሱ የሚላላክ አለ እንዴ? አጎበደደው እኮ። ምናልባት ሰው የሚመስለው በሁለት እግሩ ቆሞ ስለሚሄድ ብቻ ነው ከሌሎቹ እንስሳት የሚለየው። ይህ ስድብ አይደለም፣ ትክክለኛ ተግባሩን እየገለጽን ነው። እንዲህ አይነት ሰው ዛሬ መጥቶ የአማራን ሕዝብ ተላላኪ፣ ለማን የተላላከው? ለህወሓት? የት ቦታ? የአማራ ሕዝብ ይህንን የህልውና ጦርነት እኮ ሲቀሰቅስ ምክንያት ነበረው። ይህንን ምክንያት ዓለምም አሁን ተረድቶታል። ምክንያት አለው፣ ትክክል ነው እያለ ነው። የማንንም ቡራኬ የማንንም ትዕዛዝ የሚጠብቅ አይደለም። ይልቅስ መላላክ ምን እንደሆነ ተመስገን ጥሩነህ፣ አገኘሁ ተሻገር፣ መላኩ አለበል፣ ሌሎች የአማራ ብልጽግና ሰዎች በደንብ አሳይተውናል። ነገ ከነገ ወዲያ ተላላኪው ማን ነው የሚል አንድ መጽሐፍ ለመጻፍ የሚፈልግ ሰው እነዚህ ሰዎች ዋና መገለጫ ሆኖ መቅረባቸው የማይቀር ነው። ስለዚህ አቶ ተመስገን የተናገረውን የአማራን ሕዝብ የሚወክል አይደለም፣ ራሱን ነው እየተናገረ ያለው። እንደውም ተላላኪ የሚለው አይገልጸውም። የጎባጣ አሽከር አጎንብሶ ይሄዳል የሚለው እነ ተመስገን ጥሩነህ ጋ ያለ መገለጫ ነው። ይህንን ማለት ይቻላልና እንዲህ አይነት ሰው እውነት ለመናገር ማራገፍ ብቻ ሳይሆን ለመቀጣጫ እንደው በእውነተኛ የፍርድ መድረክ ላይ ተቀጥቶ መታየት ያለበት ሰው ነው። ለሌላው መማሪያ መደረግ አለበት። ተላላኪነት ምን ያህል በጣም የተረገመ ነገር መሆኑን ማሳያ ተደርጎ ቅጣቱን መቀበል ያለበት ሰው ነው ገለታውና ከዚህ በላይ ባልል ደስ ይለኛል።
አዎ፣ ይሄ ሞራልም ይነካል፣ የህብረተሰብ ሞራል ይነካል። ያ ህዝብ ሀገር በመጠበቅም በእውነት ኩሩ ህዝብ ነው። አማራ ህዝብ ብዙ ዋጋ የከፈለ ህዝብ ነው። ከሌላው በልጣለሁ አይልም፣ አንሳለሁም አይልም። በእኩልነት የሚያምን ህዝብ ነው።
በ culture ኡ ደግሞ አክብረኝ ላክብርህ በጣም የማይነካ ነገር ነው፣ የማይገሰስ ነገር ነው። ያከብርህ ዘንድ፣ ያ ህዝብ ያከብርህ ዘንድ እሱን ማክበር ወሳኝ ነው። በቃ ይሄንን ቀይ መስመር ማለፍ አይቻልም በዛ አካባቢ ህዝብ። እና እንዲህ ከዛ ወጥተናል የሚሉ ሰዎች እንደዚህ አይነት ስድብ ሲሳደቡ እንደማየት የሚያሳዝን ዘመን፣ የሚያሳዝን ነገር ያለ አይመስለኝም። አዝናለሁ በጣም። ግን ሀዘን ብቻውን በቂ አይደለም ያልነው ነገር ነው። እነዚህን ወደ ፍትህ የሚያመጣ፣ ወደ ፍርድ ቤት የሚያመጣ፣ የሚቀጣ ዋልጌነት ነው፣ ስድነት ነው፣ ብልግና ነው መሳይ። እንደዚህ አይነት ነገር ህዝብን በአጠቃላይ ህዝብን እንደዚህ አይነት ስድብ ማድረግ አይቻልም፣ አይቻልም። ስለዚህ ህብረተሰቡ በሚቀጣበት መንገድ መቅጣት መቻል አለበት። ማህበራዊ ቅጣቶችም አሉት፣ ሌሎች የቅጣት ዘዴዎች አሉት። ህዝቡ እንደዚህ አይነት ከእሴቱ ያፈነገጡ ሰዎችን እና እነዛን ሁሉ መጠቀም ያለበት ይመስለኛል። ያሳዝናል በጣም። ሀገሪቱም እንደ ሀገር በዚህ ሰው መመራቷ በጣም ያሳዝናል በእውነት።
ገለታው፣ እንግዲህ የዚህ ሰውዬ አንድም ወደሚቀጥለው ርዕስም እንዲያሻግርን ነው። አንድም የተወለደበትን ያደገበትንና የተማረበትን ትምህርት ቤት በድሮን ፈርሷል። ይህንን ያፈረሰ ገዢ ፓርቲ የእሱ አንድ ዋና ባለስልጣን ነው። የተማረበትን ያደገበት ሰፈር እንደዛ በድሮን ሲመታ እንኳን ሄዶ እዛ አካባቢ ሄዶ አሁንም አውጫጭኝ ውስጥ ነው የገባው። ገና አይቀርላችሁም ነው ያላቸው። ትምህርት ቤቶች ፈርሰዋል በሱ ዘመን። የጤና ተቋማት ፈርሰዋል። አሁን ራሱ በመንግስት ሪፖርት አሁን ቀጥሎ በምናነሳው የትምህርት ጉዳይ ላይ የአማራ ክልልን በተመለከተ ከ1000 በላይ ትምህርት ቤቶች አሁንም የወታደራዊ ተቋም የወታደራዊ ይዞታዎች ሆነዋል። ከዛ ውስጥ ከ800 በላዩ የመከላከያ ሰራዊት የአብይ አህመድ ወታደሮች ማዘዣ ጣቢያ ነው የሆኑት። እንዲህ አይነት ሰው ነው እንግዲህ አይኑን በጨው አጥቦ ምንም እንደው መርገብገብ እንኳን የለም። ማይክ ይዞ ሲናገር እንዴት የሰው ልጅ ተፈጥሮ በጣም አስገራሚ ነው። ይህን ሁሉ መከራ አምጥተህ፣ ይህን ሁሉ የአማራ ህፃናትን ከትምህርት ቤት እንዳይሄዱ ቤታቸው እንዲቀመጡ አድርገህ መጥተህ እንዲህ ደረትን ገልብጠህ በመነጽር ውስጥ ተደብቀህ ስትናገር በጣም የሚያሳፍር ነው። ለማንኛውም የአማራ ክልል ትምህርት ሁኔታ እንደነዚህ አይነት ሰዎች አማራ ህዝብ ላይ ያመጡትን መከራ በደንብ ስለሚያሳይ ነው። ቀደም ሲል ነካክተከዋል። በጣም ችግር ውስጥ ነው ያለው። አሁንም ከግማሽ በላይ የሚሆን የአማራ ህፃናት፣ የአማራ ተማሪዎች ወደ ትምህርት ቤት መሄድ አልቻሉም። ለምን የሚለውን ጥያቄ መመለስ የለም እነሱ ጋር። እስቲ እንዴት አየው ገለታው?
ይሄ በጣም shocking ነው። ዓለም አሁን እንደምታውቀው አንድ የእውቀት ሽግግር አደረገ። ዓለም በአጠቃላይ የእውቀት ሽግግር ተደርጎ ዘመኑ ራሱ የ AI ዘመን ይባላል። አሁን artificial intelligence ዘመን ማለት ነው። ሁሉን ነገር በዚህ አቅጣጫ እየሄደ ነው ያለው። ሕክምናው፣ መረጃው፣ ምን ሁሉ ወደ AI ሽግግር እያደረገ ነው። ዓለም ወደዛ እየተሻገረ ነው ያለው እና በዚህ ዘመን መንግስት ሁሉ፣ የዓለም መንግስታት ሁሉ ሩጫቸው ልጆቻችን እንዴት ይይዛሉ፣ እንዴት ከዚህ የዓለም ሩጫ ጋራ እንትን ያደርጋሉ፣ ራሳቸውን adjust ያደርጋሉ፣ እንዴት የኢንተርኔት እውቀት ይኖራቸዋል፣ እንዴት ይማሩልናል ነው። ኢትዮጵያ ውስጥ ይህ ቀርቶ የአሮጌውን ትምህርት እንኳን እንዳይማሩ እየተደረገ ነው ያለው መሰለኝ። በተለይ በአማራ ክልል እንግዲህ የወጣው ሪፖርት የአማራ ክልል ላይ ነው። የአማራ መንግስት ያወጣው፣ የአማራ ትምህርት ቢሮ ያወጣውን ሪፖርት ነው ዛሬ የምናወራው። እኔ የተወሰኑ ቁጥሮች የተነሱትን ብቻ እናንሳ። አንደኛው ሪፖርት ሲደረግ ምንድን ነው የሚሉት? 2445 ትምህርት ቤቶች ትምህርት አይሰጥባቸውም አማራ ክልል። ያ በትምህርት የሚያምን ህዝብ መሳይ በእግሩ እየሄደ እንደው ለልጁ ዩኒፎርምም የተባለውን ምኑንም አድርጎ ገበሬው ልጁን የሚያስተምር፣ ስለ አስተምር ልጅህን አስተምር ብለህ የማትቀሰቅሰው ህዝብ 2445 ትምህርት ቤቶች ተገንብተው እነዛ ትምህርት ቤቶች ትምህርት አይሰጥባቸውም አለ የክልሉ ትምህርት ቢሮ። ምዝገባ ዘንድሮ ባለፈው ዓመት 40% ብቻ ነው ያስተማርነው። 60% አልተማረም የአማራ ልጅ። አሁን 40% ማነው? አሁን ደግሞ ከ50% በታች ነው፣ 47% ነው የሆነው ምዝገባው። 3.96 ሚሊዮን ተማሪ አልተመዘገበም። 7.4 ነው ያለው ሚሊዮን ነው ያለው። ከዛ ውስጥ ወደ 4 ሚሊዮን የሚሆነው ከግማሹ በላይ አልተመዘገበም። 6154 ትምህርት ቤቶች ፈርሰዋል። በ2017 አሁን ያነሳሁት ነው፣ 40% ተማሪዎች ብቻ ናቸው የተማሩት። ሁለተኛ ደረጃ ትምህርት ቤት 28% ብቻ ናቸው እየተማሩ ያሉት። 72% የሚሆነው የአማራ ልጅ ሁለተኛ ደረጃ ትምህርት ቤት አልገባም። የሁለተኛ ደረጃ ትምህርት ቤት ትምህርት ቆሟል ማለት ይቻላል። 50% እንኳን አይደለም እኮ ነው፣ 28% ብቻ ነው እየተማረ ያለው። 72%ቱ ሁለተኛ ደረጃ ትምህርት ቤት አይማርም። በሀገር አቀፍ ደረጃም 12ኛ ክፍል የሚጨርሱ ተማሪዎች ቁጥር እየቀነሰ ነው ያለው። እሺ፣ ይሄ የአማራ ህዝብ መሳይ፣ አብይ አህመድ የሚለው እና አብይ አህመድ የሚሉት እነ ተመስገን ጥሩነህ የሚሉት ኢትዮጵያ ወደ ብልጽግና እየሄደች ነው ነው። ለመሆኑ ብልጽግናን የሚያመጣው ማን ነው? በሕክምና በኩል የሕክምና ብልጽግናን የሚያመጣው የተማሩ ሰዎች አይደሉም ወይ? ትምህርት አይደለም ወይ? አማሮች ይበለጽጉ ዘንድ ወደ ብልጽግናው ምዕራፍ የሚሻገሩት ልጆቻቸው ሲማሩ አይደለም ወይ? የአማራ ልጆች እንዳይማሩ አድርጎ አማራ ወደ ብልጽግና እየሄደ ነው ይባላል ወይ? High school እንዳይማሩ ተደርገው 28% ብቻ መሳይ፣ በጣም አስደንጋጭ ቁጥር እኮ ነው። ምን ማለት ነው ይሄ? እንደዚህ አይነት በደል በዓለም ላይ ተፈጽሟል። ይሄ ጉዳይ ውስጥ ደግሞ ፓርላማ ሲቀርባል ወይ? 130 ምናምን ወንበር አለ ተብሎ የተቀመጡ እዚህ ፓርላማ የተቀመጡ ሰዎች ዛሬ አሁን ዛሬ ባለው ስብሰባ ላይ ይሄን ጉድ ያነሳሉ ወይ? ተወክለው ሄደው እኔ የመጣሁበት ክልል 28% ብቻ ነው የተማረው፣ መፍትሄ ያስፈልጋል፣ መፍትሄ ያስፈልጋል ብሎ ይጮሃል ወይስ ይሄንን ቅድም የተባለው ያ ፕሬዝዳንት አቀረበ የተባለውን ሪፖርት ዝም ብሎ አዳምጦ ነው የሚሄደው? እና የአማራ የትምህርት ጉዳይ በዚህ ሊቀጥል አይችልም መሳይ። ይሄ የብልጽግና አባል ይሁን የየትኛውም ፓርቲ አባል ይሁን አማራ በመሆንህ ብቻ የትም ሀገር ሁን ተባብረህ ተነስተህ ልጆች የሚማሩበትን ምዕራፍ መክፈት ያስፈልጋል። መታገል ያስፈልጋል። 10 ዓመት የሆነው ልጅ ዘንድሮ ትምህርት ቤት አይገባም መሳይ። አሁን የ7 ዓመቱ ሆኖ የነበረ ልጅ አሁን 10 ዓመት ሆኖ አይደለም እንግዲህ መስከረም ላይ 10 ዓመት ሲሆነው በ10 ዓመቱ አንደኛ ክፍል አይገባም፣ ሀሁ አይቆጥርም። ትግራይ ውስጥ ያለ ጉድ እንደዚህ ነው መሳይ። በ20 ዓመታቸው ስምንተኛ ክፍል ናቸው ትምህርት ቤት። በተለይ በትግራይና በአማራ ላይ የደረሰ የትምህርት በደል፣ እነዚህ ሁለት ህዝቦች በሀገሪቱ ውስጥ ዘመናዊ ትምህርት ይስፋፋ ዘንድ መከራ ያዩ ናቸው። ዘመናዊ ትምህርት እንደቀመሱ ሰሞን ያኔ በነገስታቱ ጊዜ እንደ 12ኛ ክፍል እንኳን አይጨረስም ነበር እኮ፣ እስከ ስምንተኛ ክፍል ተምረው ከዛ በኋላ ወደ ማስተማር በየሀገሩ የሚላኩ ነበር የነበሩት። ብዙ ዋጋ የከፈሉ ሰዎች ልጆች ናቸው ትምህርት እንዳይማሩ እየተደረጉ ያሉት። ስለዚህ እኔ ይሄ ጉዳይ የአማራ ህዝብ ያለምንም ልዩነት በፍጥነት በእውነት የስርዓት ለውጥ እንዲመጣ ታግሎ ልጆቹን ወደ ትምህርት ቤት መላክ፣ ከዘመኑ ጋር ማገናኘት ያስፈልጋል። ነገን ነው እየገደለን ያለው አብይ አህመድ መሳይ። ነገን አሁን የትምህርት ዛሬ ጉዳይ አይደለም። ነገ የአማራ ህዝብ ብልጽግና እንዳያይ፣ የአማራ ህዝብ ከዘመኑ ጋር እንዳይተባበር፣ ልጆቹ ደርሰው ሕክምና እንዳይሰጡት እየተደረገ ነው። በነገ ላይ ነው በደል እየተፈጸመ ያለው። ይሄም አጀንዳ ሆኖ ደግሞ በሀገሪቱ ምክር ቤትም አይቀርብም እና እኔ እንደው ይህን ሪፖርት ስሰማ በተለይ በቀጥታ አማሮችን እያጠቃ ስለሆነ አማሮች የትም ውጭ ሀገር ይሁን ሀገር ቤት ያሉ ተደራጅተው መታገል አለባቸው።
ገለታው፣ ይህንን ጉዳይ በተመለከተ እንግዲህ የአገዛዙ ሰዎችም በዋናነት ተጠያቂ የሚያደርጉት የፋኖ ኃይሎችን ነው። በክልሉ ባለው የሰላም እጦት ነው። ያ ደግሞ ተማሪዎች ወደ ትምህርት ቤት እንዳይሄዱ መምህራኖችን በመግደልና በማስፈራራት ከፍተኛ ችግር የፈጠሩት ፋኖች ናቸው ወይም እነሱ ጽንፈኞች ናቸው የሚሏቸው ነው። ይህንም በተመለከተ ብዙ የማጣራት ስራዎችንም ሰርተናል። ፋኖችንም በዚህም በዚያም ብለን ነገሩ ምንድን ነው፣ ትክክለኛ ምክንያቱ ምንድን ነው የሚለውን ነገር በቅጡ ለማጣራት ሞክረን ያገኘነው ግን በተቃራኒው ነው። እንደውም ሁለቱም የፋኖ ኃይሎች በአሁኑ ሰዓት እንግዲህ የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት ነው ያሉት። ሁለቱም በዚህ ጉዳይ ላይ ትኩረት ሰጥተው መግለጫ አውጥተዋል። እኛ ጋር ችግር ካለ ለማረም ዝግጁ ነን፣ የአማራ ልጆች ወደ ትምህርት ቤት ይሂዱ ብለው በጣም በከፍተኛ ፍላጎትና ውሳኔ ነው መግለጫ ያወጡት። ይህን መግለጫ ሲያወጡ እነሱ በሚቆጣጠሩባቸው አካባቢዎች ሁሉ ነገሮችን በማመቻቸት የትምህርት ዘመኑ ተማሪዎች ገብተው እንዲቀጥል ለማድረግ ፍላጎታቸውንም ቁርጠኝነታቸውንም አሳይተዋል። ነገር ግን እውነት ገለልተኛ አካል ካለ፣ እዚህ ላይ የፋኖን ትግል ስለምንደግፍ ብቻ አይደለም። ገለልተኛ አካል ካለ ማን ነው ትምህርት እንዳይቀጥል አማራ ክልል ያደረገው የሚለውን በደንብ ሄዶ ማጥናት አለበት። በራሳቸው ሪፖርት ከ800 በላይ ትምህርት ቤቶች ወታደራዊ ተቋማት ሆነዋል። እነማን ናቸው እዛ ውስጥ ያሉት? አይደለም ወታደራዊ ተቋማትን፣ የጤና ተቋማትን፣ የእምነት ቦታዎችን ጭምር የወታደራዊ ይዞታዎች በማድረግ ይህም በቪዲዮ ጭምር ማሳየት እንችላለን። ተማሪዎች እንዳይሄዱ ትምህርት ቤት ያንን አካባቢ በሙሉ የ military ወታደራዊ ቀጠና አድርጎ የሚገኘው የአብይ አህመድ አገዛዝ ነው። ጅራፍ ራሱ ገርፎ ራሱ ይጮሃል። አብይ አህመድ አማራ ክልል እንዲደቅ ዛሬው ብቻ ሳይሆን ነገውም ተስፋ እንዳይኖረው ለማድረግ ይህ በደንብ በሴራ አቅዶ እየሰራ ያለ ነው። የኦሮሞ ተወላጅ የሆኑ ጉዳዩ ያሳሰባቸው ሰዎች እኮ ወጥተው እየተናገሩ ነው። ይህን ማህበረሰብ ሽባ ማድረግ አለብኝ ብሏል። ነገ በኢትዮጵያ ፖለቲካ ውስጥ አቅም እንዳይኖረው ማድረግ አለብኝ ብሏል። የእኛ ማዕከላዊ መንግስት ለአመታት ጸንቶ እንዲቆይ ይህን ማህበረሰብ በአንድም ይሁን በሌላ ነገውንም ጭምር ማዳከም አለብን ብሎ ይሄ በውስጥ ቁጭ ብሎ አብይ አህመድ እየሰራው ያለ ስራ ነው። የዛ አንዱ አካል መሆኑን በደንብ መነጋገርና ከዛ አንጻር መፍትሄ መፈለግ አለበት። እንደዚህ የሌላው ላይ ጣት እየጠነቆሉ ለዚህ ተጠያቂ ሌሎች ናቸው እያሉ እንዲህ አይነት ሴራ የአማራ ሕዝብ ላይ እየሰሩ መቆየት የሚገባ አይደለም። እዚህ ላይ የምክክር ኮሚሽን አለው ይላል። ምናልባት ስለሱም ጉዳይ እናነሳለን። ማነው የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ተኩስ ማቆም የሚል ነገር ይመጣል፣ እነሱ ሳያቆሙ እንዴት መንግስት ያቆማል ብለው ይከራከራሉ። አሁን በዚህ ለሪፖርተር በሰጡት ቃለመጠይቅ በተባለው ላይ የቀረበው ላይ በዚያ በኩል ያሉት ተኩሱን ባላቆሙበት መከላከያን አቁሙ እንዴት እንላለን ነው። ማን ነው ጦርነቱን የጀመረው? እስቲ መከላከያ ተኩስ ያቁምና አማራ ክልልም ሆነ ሌላ አካባቢ ያለውን ሁኔታ እናያለን። ሁሉም ነገር በጉልበት ካልጨፈለኩ፣ በኃይል ካልሆነ መልስ መስጠት አልችልም ያለን አገዛዝ አስቀምጦ እንደዚህ አይነት መከላከያ ለዚህ አገዛዝ ማቅረብ ሰውየውን ሁል ጊዜ እንደምንለው ነው፣ የራሳቸውን ታሪክ እያበላሹ የመጡ ሰው ናቸው። ለማንኛውም በትምህርቱም ጉዳይ ተመሳሳይ ነው። ሌሎች አካላት አይደሉም። ይሄ አገዛዝ እርምጃ ቢወስድ ቁርጠኛ መሆኑን በማሳየት ይህንን ችግር መቅረፍ ይችል ነበር የሚለውን እንደው በደንብ ለማንሳት ያህል ብዬ ነው ገለታው።
አሁን አንድ እንትን አለ፣ አንድ እውነት አለ። ይሄ እውነት ምንድን ነው? መንግስት የሚባለው ተቋም እንደዚህ አይነት ሰፊ እንቅስቃሴዎች ሲኖሩ፣ አሁን አንድ ቆላ አይደለም የተያዘው፣ አንድ ትምህርት ቤት፣ አምስት ትምህርት ቤት፣ 15 ትምህርት ቤት አይደለም የመማር ማስተማር መስተጓጎል የገጠመው፣ ከግማሽ በላይ ነው። 47% ብቻ ነው ማስተማር የምንችለው፣ 53%ቱ አይማርም አማራ ክልል ውስጥ ከተባለ ከግማሽ በላይ የሆነው የክልሉ የቆዳ ሽፋን ከመንግስት ቁጥጥር ውጪ ነው ማለት ነው። በከፍተኛ ህዝባዊ አመጽ ስር ነው ማለት ነው ያለው። ይሄንን ዝም ብሎ ከሌ ነው ያመጣው፣ ፋኖ ነው ያመጣው፣ የሌላ ታጣቂ ነው ያመጣው ሊባል አይችልም። መንግስት አሁን እዚህ ጋር መቆም ነው ያለበት። ምክንያቱም መንግስት የሚባለው ቢያንስ ከግማሽ በላይ የሆነውን ማስተዳደር መቻል አለበት እኮ፣ እንደውም በተለይ በምርጫ ነው እሱ ደግሞ እንጂ እንደዚህ አይነት ተቃውሞ ሰፊ ሽፋን ያለው እንቅስቃሴ በምድሪቱ ላይ ካለ ህዝባዊ እምቢተኝነት አለ ማለት ነው። እምቢ ብሏል ማለት ነው ህዝቡ። ይሄ እኮ በትምህርት ነው የታየው። ጤናም እኮ እንደዚሁ እኮ ትምህርት የሌለበት ቦታ ላይ እኮ ጤና ሊኖር እኮ አይችልም መሳይ። የጤና ተቋሙም ተዘግቷል ማለት ነው። 47% አካባቢ ብቻ ያለው ነው ጤና የሚያገኘው አማራ ማለት ነው። ሌሎች ተቋማት የግብርናም እንደዛ ነው ማለት እኮ ነው። ግብርና ተቋማትም በዛ አካባቢ ተዘግተዋል ማለት ነው። ሁሉም ተቋማት ትምህርት ብቻ አይደለም፣ ከግማሽ በታች ነው efficiency ው መንግስት ማለት ነው። ይሄ ሰፊ ሽፋን ያለው እንቅስቃሴ ካለ እዛ ምድር ውስጥ እከሌ ነው ያመጣው ምን የሚባል ነገር አይደለም። መንግስት ሊቆም የሚገባው የፖለቲካ መፍትሄ ሊያመጣ የሚገባው ነው። አንድ ይሄ በሀገርም ደረጃ ስታየው በአማራ በኩል ፋኖ ነው አላስተምር ያለው አማራው፣ በትግራይ በኩል ህወሓት ነው፣ በኦሮሚያ በኩል ሸኔ ነው። ታዲያ ምን ልትሰራ ቁጭ ትላለህ? ፌዴራል መንግስት ቁጭ ብለው በዛም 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 ሰው ካልተማረ እከሌ ነው ስራ ያላሰራኝ እያሉ ቁጭ ማለት ይቻላል? የፌዴራል መንግስት ሆኖ ፌዴራል መንግስት እኮ መስራት መቻል አለበት እኮ፣ ተቋማት መስራት መቻል አለባቸው። የማያሰራ ነገር ካለ በዚህ የቆዳ ሽፋን ልክ በዚህ ልክ ሰፊ እንቅስቃሴ በምድሪቱ ውስጥ ካለ የፖለቲካ solution ቶሎ አምጥቶ ትምህርት ቶሎ እንዲካሄድ፣ ጤና ቶሎ እንዲካሄድ፣ ግብርናው ቶሎ እንዲካሄድ መስራት ነው እንጂ ጣት መጠቆም አይቻልም። እና እኔ ትልቅ ወንጀል ነው የተሰራው መሳይ፣ by design ነው። የዚህ የአማራ ላይ ያለው እንትን የትምህርት እንትን by design ነው፣ በደንብ ታቅዶ ነው። አሁን የ high school ኡን ስታይ by design ነው። በቃ 28% ብቻ ናቸው የሚሄዱት። 12ኛ ክፍል የሚጨርስ የለም። ቅድም ያልከው በሚቀጥለው የተወሰኑ ዓመታት በኋላ የሚጠይቅ ማህበረሰብ አይኖርም። በፖለቲካ የሚኖረው አስተዋጽኦ ዝቅተኛ ነው የሚሆነው። ስለዚህ ገለነዋል ነው፣ እንገለዋለን፣ አማራ ወደ ብልጽግና አይሄድም ነው። እና ይሄንን በእውነት እንደው ሴት ወንድ የለም ተባብሮ መቀልበስ የሚያስፈልግ ይመስለኛል። መሳይ።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳይ እንሂድ። ያው ቀደም ሲል ነካክቼዋለሁ። የምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ለሪፖርተር ሰጡ የተባሉት ቃለ መጠይቅ ነው። ብዙ ነገሮችን አንስተዋል። 93% የኢትዮጵያ ሕዝብ ሰላምን ይፈልጋል። የምክክር ኮሚሽኑን እንቅስቃሴም ያው በአንድም ይሁን በሌላ ይደግፋል ያሉበት ሁኔታ ቤት ጥናት ሰርተው ነው የሚለውን እሱን ለሳቸው እንተውና ነገር ግን ያነሷቸው ነገሮች አሉ። በተለይም በተኩስ ባለበት ሁኔታ፣ ጦርነት ባለበት ሁኔታ ከዚህ በፊት ብዙ ብዙ ነገር ብለዋል። አሁን በተወሰነ ደረጃ እያመኑ የመጡ ይመስላል። ባለፈው በዚህ ጉዳይ ላይ ሲጠየቁ ታጣቂዎች መሳሪያቸውን አስቀምጠው ወደ ምክክር ኮሚሽኑ እንዲመጡ ጥሪ አድርገናል፣ እየተገናኘን ነው፣ ከአንዳንዶቹ ጋር እንደውም ተነጋግረን አጀንዳቸውን እየላኩ ነው፣ ብዙ ነገር አሉ። ያ ብንጠብቅ ብንጠብቅ ምንም ነገር የለም። የአገዛዙን ፕሮፓጋንዳ በኮሚሽኑ ስም ሲያሰራጩና ሲያስተጋቡ ከረሙና አሁን በደንብ ነገሮች እየተገለጡና አገዛዙም ከአቅሙ በላይ እንደሆነ ሲረዱ በዛ በኩል ያሉት ተኩስ ያቆሙ፣ እነሱም ያቆሙ ከሆነ እኛ መንግስት ላይ ጫና እናደርጋለን አሉ። ምን ማለት ነው? እንደው እንዲህ አይነት አካሄድ አለ ወይ? በመጀመሪያ ታሪኩስ ምንድን ነው? አማራ ክልልም ሆነ በሌላ አካባቢ ግጭቶች የሚነሱት እንዴት ነው? እንዴት ነው ከአገዛዙ ጋር ህዝብ የሚባለው አካል ከአገዛዙ ጋር ጦርነት ውስጥ የሚገባው በምንድን ነው? ይህንን በደንብ ሳይረዱ ቀርተው ነው? አብይ አህመድ ወደ ስልጣን ከመጣ ወዲህ የትኛውን ችግር በፖለቲካ ፈቶ ያውቃል? የትኛውን ችግር በውይይት ፈቶ ያውቃል? የምናውቀው በጦርነት ጦርነት እየደረበ የኢትዮጵያ ህዝብ በዚህ በጦርነት አዙሪት ውስጥ እንዲቀጥል ከማድረግ ያለፈ የአብይ አህመድ legacy ምንድን ነው? እነዚህ ብልጭልጮቹን እንተዋቸው። እሱ አብይ አህመድ ከስልጣን ሲወገድ አብሮ ብን ብለው የሚጠፉ፣ ድርግም ብለው የሚጨልሙ ናቸው። ነገር ግን ይሄ ጦርነት ቀጣይነት ይኖረዋል። Legacy ው የጦርነቱ አሻራ በወደፊቷ ኢትዮጵያ ላይም መምጣቱ አይቀርም። አብይ አህመድ ይህንን ነው ለኢትዮጵያ እንደ ትሩፋት የሰጠን ጦርነት። ይህን ጦርነት ሱስ እንዳለበት ልክ እንደ ህዳሴ ግድቡ ዋንጫ በየክልሉ ይዞ እየዞረ ነው። ምናልባት የሚቀሩ ክልሎች አሉ። ወደዛም የሁኑኑ ጦርነት ይዞ ነው የሚሄደው። ይህን ሰውዬ እረፍ ማለት ሲችሉ እነዛ ተኩስ ያቆሙ። እንዲህ አማራ ክልል እኮ የተነሳው ጦርነት እንዴት እንደሆነ ፕሮፌሰር መስፍን እንዴት ብለን እንግለጽልዎት? መስማት የሚችሉ ከሆነ አብይ አህመድ ነው ትጥቅ አስፈታለሁ፣ ሱሪ አስወልቃለሁ ብሎ ገብቶ የአማራ ህዝብ ላይ ጦርነት የከፈተው። ባልሞት ባይ ተጋዳይነት ነው ይሄ ጦርነት የተጀመረው። በወለጋ በተለያዩ ቦታዎች የአማራን ህዝብ ትገላላችሁ፣ አሁን ጭራሽ ደጃፋችን ድረስ መጥታችሁ ልትገሉን አትችሉም ብሎ ላለመሞት ሊተናነቅ የወጣ ህዝብ ነው። ስለዚህ መጀመሪያ የጦርነትን ላንቃ ዝጋ ማለት ያለባቸው አብይ አህመድን ነው። ከዚህ የጦርነት ሱስ ውጣና ለዚህ ህዝብ እባክህ ሰላም አምጣ ብለው መንገር ያለባቸው ለአብይ አህመድ ነው። እሱን ሳያደርጉ እነዛን ተኩስ አቁሙ ማለት ምንም ትርጉም የለውም። አሁንም ከስርዓቱ አጀንዳ አራጋቢነት የተለየ ነገር አይደለም እየተናገሩ ያሉትና እኚህ ሰው አሁንም በመጨረሻው ሰዓትም ነጥብ እየጣሉ ነው። ያው እያየ ነው እንግዲህ ሰሞኑን በተለያዩ የአውሮፓ ሀገራትም ሄደው ስዊድን ላይ ምን ያህል ተቃውሞ እንደገጠማቸው፣ እዚህም ዋሽንግተን ዲሲ፣ ካናዳም በሄዱበት ጊዜ በግልጽ የተነገራቸው አብይ አህመድ ከስልጣን ይውረድ፣ እዛ ላይ ስሩ፣ ያ ነው ዋናው፣ በቃ እዛ ላይ ነው። ይህን ሰው እያስቀምጣችሁ ኢትዮጵያ ላይ ምንም ምክክር፣ ምንም ሰላም አይኖርም። ይህንን እንዳልሰማ ሆነው ትንንሽ ጉዳዮች ላይ ነው እሳቸው እየተሯሯጡ ያሉት። የትግራይም ሁኔታ እንደማይሳካ እየነገሩ ነው። ጦርነት አፋፍ ላይ ነች ትግራይ አሉ። እንግዲህ ስለዚህ የትግራይ የምክክር ኮሚሽን የሚባል የሚታሰብ አይደለም። ሌላውም አካባቢ ተመሳሳይ ነው። የብልጽግና ካድሬዎችን ሰብስበው ነው አጀንዳ ለቀምን ብለው አሁን ወደ ሌላ ዙር እየገቡ ያሉት። ምናልባት እዚህ ላይ እንደውም የተወሰነ አስተያየት ብንሰጥበት ጥሩ ነው።
ምክክሩ እንግዲህ ከመነሻው ኮሚሽኑ ሲቋቋም በባለድርሻ አካላት የተወለደ ስላልሆነ፣ ተጠሪነቱ ለባለድርሻ አካላት ስላልሆነ ያባረራቸዋል። መሳይ፣ አብይ አህመድ ነው የሾመው፣ እሱ ያባረራቸዋል። ስለዚህ አዳሪዎች ናቸው። ለዚህ ነው እኮ ሲተከል ጀምሮ ጠንከር ያለ መሆን አለበት፣ ጥርስም ያለው መሆን አለበት፣ ገለልተኛ መሆን አለበት የሚባለው ለዚህ ነበር። እና አሁን እሳቸው መንግስት ነገር ነው የሚከነክናቸው። ምክንያቱም መንግስት ስለሆነ የሾማቸው፣ የመንግስት አካል ስለሆኑ ማለት ነው። እና አስተያየታቸው ግን ትክክል አይደለም። አንዳንድ ጊዜ የህዝብን አመፅ ሲያዩት እሳቸው የስነ አእምሮ ባለሙያ ናቸው እና ሰው ሁሉ ያመሙ መሰላቸው መሰለኝ። አንዳንድ ጊዜ ይናገራል፣ እንደዛ አይነት ነገር ይቃጣቸዋል እና ትክክል አይደለም። መንግስት ነው የታመመው። መንግስት ከልኩ አልፎ በጣም የስነ ልቦና ችግር ውስጥ፣ የስነ ልቦና ቀውስ ውስጥ የገባው ይልቅ አብይ አህመድ እሱም ቢያክሙት ይሻል ነበር እሳቸው። እውነቴን ነው የምልህ። እንደው ለዚች ሀገር ውለታ ለመዋል ከፈለጉ በቅርበት ጠጋ ብለው እሱን አክመው ይሄ የስነ ልቦና ቀውስ ውስጥ ያለን ሰውዬ ወይ ረፍት ያስፈልግሃል ነገር ብለው ገለል ቢያደርጉ ሰው ታሪክ ይጽፉ ነበር። ማይሆን ሁኔታ ውስጥ ገብተው በየጊዜው እየቀለሉ ነው ያሉት። ካፒታላቸውን፣ የምክክር ካፒታላቸውን አያሳድጉም። መንግስት አሁን ምንድን ነው እስቲ መንግስትና የሁለት ሀገሮች ጦርነት እኮ አይደለም የተካሄደው። አንዱ ህዝባዊ እምቢተኝነት ነው። እምቢ ያለ ህዝብ አለ፣ እየታገለ ነው ያለው። መንግስት ደግሞ ያንን አልሰማም ብሎ ነው ግብረ መልስ እየሰጠ ያለው። መባል ያለበት የፖለቲካ መፍትሄ አምጡ፣ ጦርነት አይረባም፣ ከዛም ከዚህም ቁጭ ብላችሁ ተወያዩ እንደማለት በየጊዜው በሚናገሩት ነገር እየቀለሉ ምክክር እንትናቸው ክብደታቸውን እያጡ ነው የመጡት። ሰውየው personally ተቋም እንደ ተቋም የትም የማይሄድ ተቋም እንደሆነ የታወቀ ነው። መሳይ፣ መቼ እንደሚፈርስ አናውቀውም እንጂ እንደዛ እንደባለፉት ኮሚሽኖች አንድ ጊዜ ዘጭ ይላል ወይ በደብዳቤ ይባረራል። ሁለት ሌላው ግን እንደ ሀገር ግን አሁን እዚህ ላይ እኛ አይደለንም እኮ፣ የታወቀ አይደለም። አሁን ምክክር ላይ አይደለንም እኮ። እሳቸው እንደሚሉት አሁን በእሳቸው ትንታኔ ትግራይና አማራ ጦር ማነው ትግራይና ፌዴራል መንግስት ወደ ጦርነት ዱብ ዱብ እያሉ ነው፣ ዋዜማ ላይ ይመስላል ነው የሚሉት። ይህ እውነት ሊሆን ይችላል። እሳቸው እኮ እነሱ እየተታኮሱ እኮ እሳቸው እኮ ምክክር ማድረግ የሚፈልጉ ሰውዬ ናቸው። ትግራይና ፌዴራል መንግስት እየተዋጋ አዲስ አበባ ይሄ ማነው የአድዋ ምንድነው አዳራሽ አለ አይደል? እዛ ውስጥ ቁጭ ብለው ሊያወያዩ የተነሱ ሰውዬ እኮ ናቸው መርጠው በየቦታው። ይሄ ሁሉ ተቃውሞ አንድ ምክክር ኮሚሽን ላይ ሊደርስ አይገባም መሰለኝ። ይሄ ሁሉ አሁን ውጭ ሀገር የሄዱበት ሀገርን ተመልከት። አሜሪካ መጡ፣ ይሄ ሁሉ ተቃውሞ፣ ካናዳ ሄዱ፣ አውሮፓ ሄዱ፣ ውጭ ሀገር ያለው ህዝብ ይሄ ሁሉ ብሶት፣ አገር ቤት ያለው ምሁር ይሄ ሁሉ ይጽፋል። ፖለቲካ ፓርቲዎች ወጥተዋል፣ የሉም። እና በዚህ ሁሉ መካከል እየሰራን ነው፣ እየደረስን ነው እያሉ ህዝብን በእውነት ማታለል ተገቢ አይደለም። እኔ እንደው እሱን እንደው አጀንዳ አድርገን እንደው ብዙም ባናነሳው ከዚህ በኋላም አንድ ጊዜ ከስርዓቱ ጋር አብሮ የሚፈርስ ነገር ነው የሚመስለኝ መሳይ።
አዎ፣ መቼም አንዱ ማደናገሪያ ሆኖ የመጣውና በብልጽግናው አገዛዝም ከአምስቱ የ2018 አጀንዳዎች ይሄው የምክክር ኮሚሽኑ ስለሆነ ህዝቡን በነገራችን ላይ እየተደናገረ ነው። አገዛዙ በሚሰጠው ፕሮፓጋንዳ እንደው ታጥቦ እየተወሰደ ነው ብለንም ድምዳሜ የምንሰጠው አይደለም። ሰው አውቋል፣ ሁሉን ነገር ነክቷል። ምን እየተደረገ እንዳለ በሚገባ የሚያውቅ ነው። ሌላው ቀርቶ ቆሜልሃለሁ፣ ይኸው እንዲህ እያደረግኩልህ ነው፣ እንዲህ እያደረግኩልህ ነው ብሎ በጣም ኢፍትሐዊ በሆነ መልኩ የእንጀራ ልጅና የስለት ልጅ በሚመስል መልኩ እያደረገ ያለው የሰሞኑ የኢሬቻ በዓል ላይ እንኳን የኦሮሞ ህዝብ ኩርፊያውን ነው የገለጸው። በተለያዩ አካባቢዎች በተለይ ከአዲስ አበባ ውጭ በነበሩ አካባቢዎች ሰው ተቃውሞውን ነው የገለጸው። እንደሰማነው ከሆነ በጣም ብዙ የኦሮሞ ወጣቶች ታስረዋል። ትላንት ቢሾፍቱ ደብረ ዘይት በነበረው ትዕይንት ላይም እንደዚሁ በርካታ ወጣቶች መታሰራቸውን ሰምተናል። ሆድና ጀርባ ሆኗል መንግስትና ህዝብ። ነገር ግን እኚህ ማደናገሪያ አጀንዳዎችን የሚያመጣቸውን እግር በእግር እየተከታተሉ ደግሞ እንደው ማርከሻው መግለጹ ያስፈልጋል ገለታው። ለዚህም ነው አጀንዳዎቹን እያነሳን አስተያየት የምንሰጥበት። እንግዲህ ወደ ሌላው ርዕሰ ጉዳይ እንገባለን። ገለታው፣ ከኢኮኖሚ ጋር የተያዘ ብዙ ብዙ ነገር የሚባል ቢሆንም አሁን ሰሞኑን የሰማነው የሳፋሪኮም ጉዳይ ያገዛዙ አጠቃላይ ሁኔታን የሚያሳይ ይመስለናል። ሳፋሪኮም ኪሳራ ውስጥ ነው ያለው። ምናልባትም በቅርቡ ኢትዮጵያን ለቆ ሊወጣ የሚችልበት ሁኔታ ይኖራል። አድሏዊ አሰራር እንዳለ፣ በኪሳራ ላይ እንዳለ፣ ለኢትዮ ቴሌኮም የሚሰጠው ቅድሚያና አንዳንድ ነገሮች እሱ እንደማያገኝ፣ በዚህ የተነሳ በኪሳራ ብዙ ነገሮችን እንዳጣ የገለጸበትን ሪፖርት ሰሞኑን ተከታትለናል። እንግዲህ ሰምታል። የአሜሪካ መንግስት በቅርቡ የኢንቨስትመንት የ2025ን የኢትዮጵያን የተመለከተ አንዳንድ ነገሮችን አውጥቶ ነበረ። ለውጭ ባለሀብቶች የሚመች አይደለም ያለው ሁኔታ፣ እንኳን ለውጭ አይደለም ለሀገር ውስጥም የሚመች አይደለም። ባለፈው ተወያይተንበታል። ሳፋሪኮም የዛ ሰለባ ሆኗል። ብዙ ነገሮች አድሏዊ ናቸው። ትክክለኛ ነገር የለም። ከንብረት ባለቤትነት ጀምሮ ካለው የሰላም አጠቃላይ ሁኔታ ለውጭ ባለሀብቶች የሚመች አይደለም ነው። እስካሁን በሀገር ውስጥ የነበሩ ከ400 በላይ ኢንዱስትሪዎች የተዘጉበት፣ በርካታ የውጭ ተቋማት ፈልሰው ወደ ሌላ አካባቢ የሄዱበት ሌላ ምንም አይደለም፣ የሰላም ጉዳይ እንደዚሁም ያለው አጠቃላይ የመንግስት አሰራር ነው። ሌብነት መንግስታዊ እስከ መሆን ደርሷል። ይህንን በሪፖርቱ አይተናልና እንዴት አየው እንደው ከኢኮኖሚው አጠቃላይ ሁኔታ ጋር? ምናልባት ዛሬም ታዬ አጽቀሥላሴ ይህንን በተመለከተም ስኬት እንደነበረ ገልጸዋል። የውጭ ባለሀብቶችን ወደ ሀገር ውስጥ ለማምጣት እየተካሄደ ያለው ጥረት ውጤት አምጥቷል ብለው አፋቸው ሞልቶ የተናገሩበትንም እንደዚሁ ዛሬ ተከታትለናል። ግን መሬት ላይ ያለው በተቃራኒ ነው ገለታው።
ያ እንደው ከዚህ በፊት በጣም አስታውሳለሁ፣ ብዙ ጊዜ አንስተን ይሄ እንደሚገጥም ተወያይተን እናውቃለን። የኢትዮጵያ የ business law የምንለው የቢዝነስ ህጎቿ፣ በተለይ አሁን የአሜሪካ መንግስት ደግሞ ያወጣው፣ State Department ያወጣው ጉድ፣ ያ ሁሉ risk ማለት ነው። በእነሱ በዚህ በኢንቨስትመንት እንትን risk ይላሉ፣ ስጋት ማለት ነው። ስጋት በጣም የስጋት ደመና ያንዣበበበት environment ነው፣ climate ነው ያለው። በዚህ ውስጥ አዲስ አናስመዘግብም፣ የገቡ ሊለቁ ይችላሉ። ይሄ simple fact ነው መሳይ፣ ብዙ ትንታኔ የሚጠይቅ ነገር አይደለም። ዳንጎቴ ነው የሚባለው አሁን የጀመረው እዚህ ምንድነው ማዳበሪያ ፋብሪካ ነገ ሊሄድ ይችላል። እሱ ነገ ጅምሩን ትቶት ሊሄድ ይችላል። ጀምረው የወጡ አሉ ቀደም ሲል የነበሩ።
በነገራችን ላይ ዳንጎቴ በብዙ ማባበል የመጣ መሆኑን በደንብ መግለጽ ያስፈልጋል። በብዙ ማባበል እንደሰማነው ከሆነ ሙገር ሲሚንቶ ፋብሪካ እንደ ስጦታ ተሰጥቶት፣ ወደ ደቡብ አካባቢ ያሉ የስኳር ፋብሪካዎች አሉ ያን የተጀመሩ፣ ከነሱ ውስጥም አንደኛው እንደ ስጦታ እንደ ማባበያ ተደርጎ ተሰጥቶት ነው ይህን ፕሮጀክት የፈረመው የሚል መረጃ እየወጣ ነው። በስንት ማባበል የመጣ እንደሆነ ሰምተናል። እንዳልከው ቀጠናው ደግሞ ለሌላ ዙር ግጭት እየተዘጋጀ ያለ ነው። በኦሮሚያ ብልጽግናና በዛ በሶማሌ ክልል ባለው አጠቃላይ ሁኔታ ፍጥጫ ውስጥ ያለ አካባቢ ነው። ከነገ ዛሬ ጦርነት ይከሰታል። ብዙ ሰዎች እየተሰደዱ ነው። ሰዎች እየሞቱ ነው። እዛ አካባቢም የይገባኛል ጥያቄዎች አሁንም አልበረዱም። አብይ እያጦዘው ነው። ስለዚህ እንዳልከውም ነገ ከነገ ወዲያ በሰላም እጦት አንዱ ምክንያት ሆኖ ዳንጎቴም መንገድ ላይ በቃኝ ብሎ መመለሱ አይቀርም።
አዎ፣ ይሄ ጉዳይ ይቀጥላል ነው ዋናው ነገር፣ ይቀጥላል። ምክንያቱም በተለይ ኢኮኖሚክስ ኢንቨስትመንት ከፍተኛውን ሰላም ይፈልገዋል። ከፍተኛውን ብር ነው invest የሚያደርጉት፣ ሀብት ነው የሚያፈሱት። ስለዚህ ዋስትና ይፈልጋሉ፣ ሰፊ ዋስትና ይፈልጋሉ። የ property right ያልከው ጉዳይ እሱ anchor ነው። እሱ ጉዳይ መጀመሪያ ትንታኔያቸው ውስጥ መጀመሪያ ነው የሚገባው፣ እዛ አካባቢ ሰላም ነው ወይ ነው። እና አሁን ስጋት በስጋት ሆነ መሳይ፣ የውስጥ ሰላም የለም አንድ፣ ሁለተኛ እንደገና ደግሞ ከጎረቤት ሀገርም ጋራ ልታኮስ ነው ነው የሚለው፣ በዚህ በባህር ጉዳይ ኤርትራ ጋር ልታኮስ ነው የሚለው። እንግዲህ ያ ከሆነ ደግሞ ቴክኖሎጂ የታገዘበት ውጊያ ሊመጣ ይችላል፣ ድሮን ሊኖር ይችላል፣ ምን ሊኖር ይችላል። እና factory ዎች፣ ፋብሪካዎች፣ ኢንቨስትመንቶች እኮ ሊነዱ ይችላሉ እኮ መሳይ። እንደዚህ አይነት እሳት ውስጥ አይገቡም እነሱ። ከዚህ የተነሳ የዚህ የሳፋሪኮምም ጉዳይ ምንም የሚጠበቅ ነበረ። እና ምንድነው ትልቁ ችግር ነው አሁን ይሄ company ይህንን ስሞታ ማሰማቱ ብቻውን አይደለም፣ የሚያስተላልፈው መልእክት አለ ለሌላው። በጣም ታዋቂ company ነው፣ ትልቅ company ነው መሰለኝ። እና ይሄ company በዚህ ዙሪያ የሚሰሩ ኢንቨስተሮች በዓለም ዙሪያ ያሉ ሁሉ ንቁ ነው የሚለው ማለት ነው የሚል መልእክት ማስተላለፉ እኮ ነው የበለጠ የሚጎዳ ነው። ኢትዮጵያ ውስጥ እንደዚህ አይነት ኪሳራ አለ ከመጣ በዚህ ዙሪያ፣ በዚህ እኔ በምሰራው ቢዝነስ ዙሪያ የገጠመኝ ልምድ ይሄ ነው። ችግር ላይ ነው፣ ኪሳራ ላይ ነው ያለሁት። ለትርፍ ብዬ ገብቼ፣ ላተርፍ ብዬ ገብቼ እየከሰርኩ ነው ያለሁት የሚለው መልእክት ትምህርቱ የኢንቨስትመንት በሮችን ሁሉ ጅማሮችን ሁሉ የሚዘጋ ነው መሰለኝ። እና ከባድ ችግር ውስጥ ነው ያለው ኢትዮጵያውያን፣ በጣም ከባድ ችግር ነው። ዓለም ደግሞ ያደገው፣ ብዙ ሀገሮች ያደጉት በ FDI ነው። የ foreign direct investment በጣም ወሳኝ፣ ለዛ ምቹ መሆን ከሌሎች ልቆ መገኘት፣ ሌሎች ሀገሮች ያላደረጉትን ማባበያዎችን ማቅረብ፣ ሳቢዎችን ማቅረብ፣ ህጎችን፣ ጥሩ ጥሩ ህጎችን ማጽደቅ፣ የ property right ን ማስከበር፣ currency available ማድረግ እና ብዙ ብዙ ስራዎችን ሰርቶ ነው መሳብ የሚቻለው። በዛ ነው እድገት የሚመጣው፣ ኢኮኖሚ እድገት የሚመጣው። ጥርመሳ የኢኮኖሚ breakthrough የሚሉት ማለት ነው። ጥርመሳ የሚገባው እንደዛ ነው። እና እኔ ብዙ አልደነገጥኩም። ያልደነገጥኩበት ምክንያት ይሄ ነው መሳይ፣ እንደሚመጣ የታወቀ ነው። ሌሎች company ዎች ሊቀጥሉ ይችላሉ። የተዘጉም እኮ አሉ። አነስተኛ ስለሆኑ ነው እንጂ አሁን ወደ ሚዲያ ያልቀረቡ የተዘጉ፣ ለምሳሌ እንደ ለስላሳ ፋብሪካ ያመርታሉ። ያመርቱና ያንን ያመረቱትን እኮ አማራ ክልል መሸጥ አለባቸው። በትልቅ መኪና፣ በተሳቢ መኪና እያጓጓዙ፣ በአውሮፕላን አይጫንም አይደለም መቼም፣ በተሳቢ መኪና ወደ አማራ ክልል፣ ወደ ኦሮሚያ ክልል፣ ወደ ደቡብ መላክ አለባቸው። ይህም ማድረግ አልተቻለም። ሹፌሩ በየቦታው ነው የሚታገተው፣ ንብረታቸው በየቦታው ይዘረፋል። ስለዚህ እነዚህ ኃይሎች አዲስ አበባ ብቻ እየሸጡ አትራፊ መሆን አይችሉም። እዚህ የተነሳ እየዘጉ ይወጣሉ ማለት ነው። እና ወንድም እህቶቻችን መሳይ፣ ኢትዮጵያውያን ዘርፈ ብዙ ችግር ላይ ነው ያለነው። በጣም multi dimensional የሆነ ችግር ውስጥ ነው የገባነው። ይሄ ፖለቲካ ኪሳራ፣ political crisis ይዞት የመጣው መዘዝ መዓት ነው። የኢንቨስትመንት በሮቻችን ሁሉ እየዘጋብን ያለው። በሌላ በኩል አብይ አህመድ የዚህ የጋዝ እንትኑን ሲያስመርቅ ኢትዮጵያ ለውጭ ባለሀብቶች ምቹ ሆናለች ብሎ ተናገረ። አሁን ምን ብለህ ትከራከረዋለህ? ይሄንን መሳይ፣ ምንም እኮ አትለውም። አንዳንዱን ምንም አትለውም። ይህንንም ዛሬም ብሎት ሊሆን ይችላል በኋላ ሲነጋገሩ እና ግን መሬት ላይ ያለው ግን እውነታ ይሄ ነው መሳይ፣ በጣም ያሳዝናል።
ዛሬ ከያዝናቸው ርዕሰ ጉዳዮች አንዱ የመካነ ሰላሙ የወቅቱ ጉዳይ ነው። በተለይ ከእምነት ጋር በተያያዘ አንድ የተነሳ አደገኛ አጀንዳ አለ። እሱን አጀንዳ የአገዛዙ ሰዎች እየተረባረቡበት የሚገኙበት ስለሆነ ለተመልካቹም ግልጽ እንዲሆን አንዳንድ ጉዳዩ ያሳሰባቸው ወገኖች ከግራ ከቀኝም አጣርተን ምን እንደሆነ እንድንገልጽላቸውም ስለጠየቁ ይህም በተመለከተ በቂ የሆነ መረጃ የሰበሰብንበት፣ ስለ ጉዳዩም ትክክለኛ መረጃ ወዲህም ወዲያም ሳይል የትኛውንም ወገን ጥፋት ለመደበቅ ወይም ደግሞ የትኛውንም ወገን ለመከላከል ሳይሆን ትክክለኛ የሆነውን ነገር ለመግለጽ በሚል ይህንን አጀንዳ እንደው በተወሰነ ደረጃ ብንነጋገርበት በሚል ይዘነዋል። ገለታው፣ እንግዲህ መካነ ሰላም በወሎ የሚገኝ አካባቢ ነው። በዛ አካባቢ የፋኖ ኃይሎች ጥቃት የሰነዘሩበት እንደሆነ ይታወቃል። በሳምንት ለሁለተኛ ጊዜ ነው መካነ ሰላምን የተቆጣጠሩት። እንግዲህ መካነ ሰላም በአብዛኛው የሙስሊም ነዋሪዎች የሚገኙበት ቀጠና ነው፣ ከተማም ነው። በጣም የታወቀ አካባቢ ነው። እዛ አካባቢ ላይ እንግዲህ ፋኖች ጥቃት ሰንዝረዋል። ጥቃት ሰንዝረው ወደ ከተማዋ በሚዘልቁበት ሰዓት የመንግስት ጥምር ኃይል፣ የብልጽግና ጥምር ኃይል የሚባሉት ሚሊሻው፣ የአድማ በታኝና መከላከያ ሰራዊቱ መቋቋም ሲያቅታቸው የፋኖች ክንድ እየበረታ ሲመጣ ሮጠው የገቡት ያው እንደተለመደው የእምነት ተቋማት ውስጥ ነው። ከዚህም ውስጥ አንዱ የኢትዮጵያ እስልምና እምነት ተከታዮች የሚያመልኩበት መስጂድ ነው። እዛ መስጂድ ገብተው እዛም አርፈው አልተቀመጡም። ከውስጥ ሆነው ወደ ውጭ ያሉት ፋኖች ላይ ይተኩሱ እንደነበረ ነው የአካባቢው የዓይን እማኞች የገለጹልን። ከፋኖችም ይህንን አረጋግጠናል። የብልጽግና ሰዎች የሆኑ ጉዳዩን በደንብ የተረዱ ስለ ነፍሳቸው ስለ እውነት እንናገር ብለው ይህንንም መረጃ እያወጡት ይገኛሉ። እዛ ውስጥ ከገቡት አንዱ የአካባቢው የጸጥታና ሰላም ቢሮ ኃላፊ ነው። በእምነቱ ሙስሊም ነው። ነገር ግን ይዟቸው የገባው እዛ ነው። እዛ ሆነው ይተኩሱ እንደነበረ፣ ፋኖች ከእምነት አንጻር የእምነት ቦታዎች ላይ አይተኩሱም በሚልም እንደዚሁ በተደጋጋሚ ሲተናኮሱ እንደነበረ፣ በመጨረሻ ላይም የአጸፋ ተኩስ እንደነበረ ነው የገለጹት። ለማንኛውም በዚህ መሃል አንድ የእምነት አባት ሞቷል። ሌሎችም የሞቱ አሉ። ነገር ግን የእኚህ የእምነት አባት እስልምና የእሳቸው እልፈት ብዙዎቻችንን አስደንግጦናል። ማን ነው የፈጸመው የሚለው አሁንም እውነት ለመናገር ማንም የሚፈጽመው ተገቢ ግን አይደለም። የእምነት ቦታ ላይ የሚደረግ እንዲህ አይነት እርምጃ ከምንም በላይ የማህበረሰቡን አጠቃላይ እሴቶችን ነው የሚጎዳው። ነገር ግን ማን ፈጸመ የሚለው ገና ወሬው ሳይወጣ ገና ነገሮች ሳይጣሩ የብልጽግና መንደር ሰዎች ፋኖ ነው የፈጸመው ብለው ነገሩን ይዘው እያራገቡት ይገኛሉ። የአማራ ክልል እስልምና ጉዳዮች ጽሕፈት ቤት፣ የኢትዮጵያ እስልምና ጉዳዮች ጽሕፈት ቤት ምንም ባልተጣራበት ማን ምን አደረገ የሚለው የሟቹ የሃይማኖት አባት አስክሬን እንኳን በወጉ ለአፈር ሳይበቃ እነሱ ሌላ ነገር ውስጥ ገብተዋል። ፋኖን ያደረገው በጣም አደገኛ አካሄድ ጀምረዋል። እንደውም የከለላ ከተማ የሚባል የዛ አቅራቢያ ያለ ከለላ ከተማ የእስልምና ጉዳዮች ኃላፊ የብልጽግና ሰው ናቸው። የእስልምና እምነት ተከታዮች ታጠቁ ብለው ጥሪ ያደረጉ ሁሉ ይህ የተሰጣቸውን አጀንዳ በደንብ አድርገው እየሰሩበት ያሉ ሰው ናቸው። ስለዚህ ድርጊቱ የተፈጸመው በመሸሽ ከለላ አድርጎ የእስልምና እምነት ተከታዮችን መንፈሳዊ ቦታ እንደ ምሽግ፣ እንደ አንድ የጦርነት ቀጠና በማድረግ የተጠቀመው የአገዛዙ ጥምር ሰራዊት ነው። ስለዚህ በዋናነት የሚጠየቀው ይህ ኃይል ነው። ተባራሪ ጥይት የሚሞቱ ሰዎች አሉ። በተባራሪ ጥይት ቤት ቁጭ ብለህ በተባራሪ ጥይት ልትመታ ትችላለህ። ጦርነት ውስጥ እንደዛ ነው። ነገር ግን ሆን ተብሎ ቤተ ክርስቲያን ውስጥ ገብቶ ወይም መስጂድ ውስጥ ገብቶ መተኮስ ይሄ ከምንም በላይ ኃላፊነት የጎደለው ተግባር ነው። ይህን ያደረገ አካል ነው እንግዲህ አሁን እነ አህመዲን ጀቢል ሁሉ ተነስቷል። አህመዲን ጀቢል ማለት ጸጥ ብሎ ይቆያል። ብዙ ግፎች በተለያዩ የኢትዮጵያ አካባቢዎች ይፈጸማሉ። ብዙ ሙስሊሞች በተለያዩ አካባቢዎች ይገደላሉ። አማራ ክልል ሲሆን ግን ጆሮ ነው የሚቆመው። የማያደርገው ነገር የለም፣ የማይጽፈው ነገር የለም። ከመቸኮሉ የተነሳ ራሱ ይህንን ፍኖተ ሰላም እያለ ነበረ ሲጽፍ የነበረው፣ መካነ ሰላም የሚለውን አዛብቶት ከመቸኮሉ የተነሳ። ሌሎችም አሉ በጣም በርቀት ያሉ፣ እንደው አካባቢ መጥቀስም አያስፈልግም። ከማንም በላይ ተቆርቋሪ መስለው ዛሬ የአማራ ሕዝብ የእስልምና ጠላት ነው፣ አማራ ማነው ፋኖ የሚያደርገው ትግል ሙስሊምን ለማጥፋት ነው የሚል አጀንዳ ቀርጸው ዘራፍ እያሉ ይገኛሉ። ይህ በቀላሉ መረዳት የሚቻል ነው። ወሎ ላይ ብልጽግና አከርካሪውን የተመታው መቋቋም አልቻለም። ብዙ ምክንያቶች አመጣ፣ የሚሰማው ሰው አጣ። ወያኔን ያደረገው ሻዕቢያ ከጀርባ አለ፣ እንዲህ ነው እንዲያ ነው ቢባል የሚሰማው አጣ። ዋና መመታት ነው። ዋና መመታትን ማመን አንድ ነገር ነው። የመታህ ማን እንደሆነ ሌላ ጊዜ ይደረስበታል። አሁን ግን መመታትህን ማመን ትልቅ ነገር ነው የሚል እንግዲህ ምላሽ እየተሰጠው ከቆየ በኋላ አሁን ሌላ በጣም አደገኛ ካርድ መዘዋል። የእምነት በጣም አደገኛ ነው። ስለዚህ ገለታው እዚህ ላይ ጥንቃቄ ማድረግ ያስፈልጋል። ኋላ ላይ አንዳንድ ቪዲዮዎችም አሉ። እውነት እነ አህመዲን ጀበል ለሙስሊሞች ተጨንቀው ከሆነ፣ ለአንድ ሙስሊም ሕይወት መጥፋት አዝነው ከሆነ ወለጋ ላይ ምን ሲደረግ እንደነበረ አሁን ላይ እናስታውሳቸው። ጅማ ላይ ምን ሲደረግ እንደነበረ ሙስሊሞች ላይ አሁን ላይ እናስታውሳቸው። አማራ ክልል ሲሆን ነው ነገር አለሙ የሚያበቃው። እስቲ ገለታው ምን ማለት ይቻላል እዚህ ላይ?
እንግዲህ በአጠቃላይ ይህ መንግስት ከባድ የቅቡልነት ችግር ስላለበት፣ በፖለቲካ ካፒታሉ በእጁ ስለሌለ በማህበራዊ ቅራኔ ወይም conflict ውስጥ ነው መቆየት የሚችለው። ህብረተሰቡ መጋጨት አለበት፣ ትግሎች ይቀዛቀዛሉ በዛ ምክንያት ብሎ የሚያምን ነው። እንደ እምነት የያዘው ነው፣ ይሰራበታል። በዚህ የውስጥ security አቋቁሞ ነው የሚሰራበት። እና አሁን በተለይ ያነሳኸው ትልቁ ጉዳይ የሚመስለኝ ወደዚህ የወሰዳቸው የዚህ የወሎ እንቅስቃሴ ነው። የወሎ ፋኖ እንቅስቃሴ በከፍተኛ ሁኔታ መንግስትን አርገብግቦታል፣ እንግዲህ አንቀጥቅጦታል። ከዚህ የተነሳ እንዴት አድርገን ነው እዛ አካባቢ ብጥብጥ ማምጣት የምንችለው? ይህን አንድነት እንዴት ነው የምንበጠብጠው? አንድ ሆነ በቃ ተጠናክሮ እየተንቀሳቀሰ ነው ያለው እና እዛ በመካከላቸው ብጥብጥ ማንሳት የምንችለው የሃይማኖት ካርድ በመሳብ ነው። ስለዚህ ለምንድን ነው ይህን የማናደርገው የሚል የውስጥ ደባ እንደሆነ ነው የሚሸተን። መሳይ፣ እንዳልከው የሰውየው ሞት በገለልተኛ አካል ተጣርቶ ወደፊት ፍትህ መገኘት አለበት የሚለው መርሆ እንዳለ ሆኖ፣ እሱ የማይነቃነቅ ነገር ሆኖ የፖለቲካ ቁማሩ ግን ይሄ ነው። ከዚህ ከወሎ እንቅስቃሴ ጋር የተያያዘ ነው። ኢትዮጵያ ለረጅም ጊዜ ሙስሊሙና ክርስቲያኑ ያለ ችግር መኖር የሚችልባት ምድር እንደሆነች ዓለም ተረድቷል። አንድ ጊዜ ኢትዮጵያ ተሸልማ ነበር በ United Nations መሳይ። በ United Nations ውስጥ ሙስሊምና ክርስቲያን ተቻችሎ የሚኖርባት ምድር ተብላ የተመሰገነችበት ጊዜ አለ። ለዚህ ምስጋና፣ ለዚህ ሽልማት የአንበሳውን ድርሻ የሚይዘው ወሎ ነው። የወሎ ማህበረሰብ ታውቀዋለህ። ክርስቲያንና ሙስሊም እንዴት ነው የሚኖረው? ወንድምና እህት ነው። አንዱ አንዱን የሚያግዝ ማህበረሰብ ነው እና ይህንን social capital ኡ ይህን ማህበራዊ ሀብቱን ለማፍረስ የተደረገ ቁማር ነው እና በዚህ ጊዜ በእውነት የአማራ ህዝብ ይህንን ነቅቶ የበለጠ ሊጠጋጋ ይገባዋል። በመጀመሪያ። ሁለተኛ፣ ባለፈው ያነሳን ይመስለኛል እና አንዲት ህፃን ልጅ ነበረች። በዚህ መንገዱ ላቅርበው ብዬ ነው መሰለኝ። እና ይቺ ህፃን ልጅ አንድ ድምፅ አሰማች።
አይሻ ማለት ነው።
አዎ፣ እኔ ወላሂ አማራ አልሆንም ከዚህ በኋላ የልጅ ነገር ይህም በማለት የሚያድናት መስሎ ይሄ ድምፅ አማሮችን ከአጥናፍ አጥናፍ ነው ያነቃነቀው። እና ፋኖ መጨረሻ ላይ ምንድን ነው አይሻ ሰይድ ክፍለ ጦር መስርቷል። የአይሻ ሰይድ ክፍለ ጦር መስርቷል። የአይሻ ሰይድ ክፍለ ጦር ሙስሊም እንትን ውስጥ መስጊድ ገብቶ እኚህን አባት አይገልም። የአይሻ ሰይድ ክፍለ ጦር ይሄን ሊያደርግ አይችልም። ስለዚህ ቁማሩ እዚህ ነው እና አብይ አህመድ አካባቢ ነው። ወደኋላም እኮ ያየን እንደሆነ ዋልድባ ላይ እኮ ያን ሁሉ መነኩሴ የገደሉ ሰዎች ናቸው። ወደኋላ ያየን እንደሆነ እኮ በቅርብ ጊዜ እኮ አንድ ወጣት ልጅ እኮ በስመ አብ ወወልድ ብለህ ረደው እያሉ ስንት ወንጀል በሚደረግበት ሀገር ውስጥ ይሄንን ሚኒስትሮቹ ሁሉ ትዊት እያደረጉ የክርስቲያኑን ዶግማና ቀኖና የሚባል ነገር አለ አይደለም? ቀኖናው የሚነቃነቅ ነው። ዶግማው ይሄ Trinity ነው የሚባለው፣ በስመ አብ ወወልድ ወመንፈስ ቅዱስ የሚባለው የስላሴ አንድነት እና ሶስትነት የክርስቲያኑ ሁሉ ዶግማ ነው። ይሄን ዶግማ ለማራከስ እኮ የሄዱ ሰዎች ናቸው። ስለዚህ በተቻለ መጠን ወደ ኋላ ታሪካቸውን አይተን ይቺን ቁማር እያየ ፋኖም የበለጠ አንድነትን በማሳየት ህብረትን እያሳዩ እንደው አገራችን ይህንን ከሚያስብ፣ እንዴት አድርጌ ማህበራዊ ቅራኔ አምጥቼ ስልጣን ላይ ቆያለሁ ብሎ ከሚያስብ ደካማ አስተሳሰብ መላቀቅ አለብን። መሳይ፣ መሪዎች እንደዚህ እያሰቡ ሳይሆን እንዴት በፖሊሲ በልጬ ልቆይ፣ እንዴት የተሻለ ነገር ሰርቼ በዛ ተከብሬ ልኑር የሚል መንግስት መተከል መቻል ያለበት ይመስለኛል።
ገለታው፣ ስለ አይሻ ስታነሳ አንድ ነገር አስታወሰኝ። እንግዲህ የአማራ ሕዝብ ትግል አንዱም የአይሻ ድምፅ ነው። ይህንን በተመለከተ የፋኖ አመራሮች ለማህበረሰቡ መግለጫ ሲሰጡ የሚያሳይ አጠር ያለም ቪዲዮ እንደዚሁ ሰሞኑን በማህበራዊ ሚዲያ ላይ በስፋት ተሰራጭቶ አይተናል። አይሻ ሙስሊም ናት። ወለጋ እንዳልከውም ጥቃት ሲሰነዝሩ በኋላ ላይ ጥቃቱ የሚሰነዘረው በማንነት እንደሆነ ገብቷት ከዚህ በኋላ ወላሂ አማራ አልሆንም ያለችበት እውነት የትግላችን መነሻ ነው ብለው የፋኖ መሪዎች ለማህበረሰቡ የገለጹትን እስቲ አጭር ነው እንስማው።
ፊንፊኔ እያሉ እንደ ጠላቶቻችን ማለት ነው። አያችሁ፣ አማራ ተበድሏል። የሆነውን ወላሂ አማራ አልሆንም አትግደሉኝ ያለችዋ የ9 ዓመቷ አይሻ ሰይድ ነች። የትግላችን መነሻ፣ የትግላችን መነሻ። በሃይማኖት ሊዘባበቱብን፣ በሃይማኖት ሊለያዩን ይሞክራሉ። አያችሁ፣ አንድ እንዳንሆን ሲቀብሩን ግን እስላሙም ክርስቲያኑም ሃይማኖት ሳይለዩ እንደ ቆሻሻ አስክሬን በዶዘር ነው በምናምን እየተዛቀ አንድ ጉድጓድ ውስጥ እየተቆፈረ እንደ ቆሻሻ ዝቀውናል። ሃይማኖት አለን እዛ ላይ ወንድሞቼ አለን። በቃ እስላሙ በአንድ፣ ኦርቶዶክሱ በአንድ ጉድጓድ ውስጥ ቀብረውናል። ሲገሉን አይለዩንም፣ አይመርጡንም። በጋራ እንዳንቆም ግን የተለያየ ምክንያት እያበጁ ያታልሉናል፣ ያታልሉሃል።
ገለታው፣ እንደተከታተልከው አይሻ ምን ያህል ለአማራ ሕዝብ ትግል መነሻ እንደሆነች፣ የሙስሊም አማራዎች መበደል መገደል አንዱ ወደ ትግል እንዳስገባቸው የፋኖ አመራሩ ይገልጻሉ።
እኛ ቤት መሳይ ቤተሰቦቻችን በሙሉ ቄሶች ናቸው፣ ክርስቲያኖች ናቸው። እናቴ ክርስቲያን ናት። የእናቴ ታናሽ እህት ሙስሊም አገባች እና ከሌላ አካባቢ የመጡ ሰው ናቸው። ሙስሊም አገቡና ቤቱ ሙስሊምና ክርስቲያን ሆነ ማለት ነው። እና አንዳንዴ ድግስ ሲደገስ ምን ሲባል የሚባል አብረው የሚበሉት አለ፣ የማይበሉት ልጅ ሆኜ ትዝ ይለኛል፣ እንደዛ አለ። ግን ይሄ issue ቤት ውስጥ ምንም ነገር አምጥቶ አያውቅም። ምንም አይነት እንቅፋት ፈጥሮ አያውቅም በእኛ ቤት ውስጥ። በአማራ ሕዝብ ውስጥ በተለይ ወሎ ቅድም የጠቀስነው ማህበረሰብ ውስጥ ምንም አይነት የሙስሊምና ክርስቲያን ተቧድኖ የሚዋጋበት ሁኔታ የለም። ተቻችሎ የሚኖር ነው። የአማራ ሕዝብ በሃይማኖት ብዝሃ ነው።
ስለዚህ ይህንን ማንነቱን፣ ይህን ብዝሃዊ ተፈጥሮውን የሚነካ ነገር ሁሉ ሲነሳ የዚህ ክርስቲያኑ፣ በአብዛኛው ክርስቲያን በአይሻ ሰይድ ልቡ የተነካው ይሄ ተክለሰውነቱ፣ ይሄ የአማራ ተክለሰውነት ስለተነካ ነው። ስለዚህ ይህ ቁማር አማራ ውስጥ አይሰራም፣ በኢትዮጵያም ውስጥ አይሰራም። የለም፣ የኢትዮጵያ ሕዝብ ተቻችሎ መኖር የሚችል ነው። አንድ ወንድም አንድ ጊዜ የተናገረውን ብዙ ጊዜ አነሳዋለሁኝ። ይህንን ጉድ አሁን ኢትዮጵያ ላይ የወረደውን ያህል ጉድ ሌላ ሀገር ላይ ቢሆን ኖሮ ሊሸከመው አይችልም ነበር። ሌላው ሀገር ይጫረስ ነበረ። ኢትዮጵያ ጥላቻ የሚዘሩ መሪዎች ይዞ ሰው አይጋጭም። የሚያስገርም ነገር እኮ ነው። ሩዋንዳ ውስጥ እኮ ኢንተርሃምዌ የሚባሉት የተወሰኑ ሰዎች ተነሱ፣ ጥላቻ ዘሩ፣ ስድብ ፈጠሩ፣ ህዝቡን አጨረሱ። ኢትዮጵያ ውስጥ ምን የማይፈጠር ነገር አለ? ያን ሁሉ ተቋቁሞ የሚኖር ትልቅ social capital ነው ያለ፣ ግዙፍ ነው መሳይ፣ እንዳይሸረሸር ነው አሁን ስጋታችን እና መጠበቅ ያለብን ይመስለኛል። ያችኛው እህት አንዷ ስትናገር ምናልባት እኛ እንጀራ ብልተናቸው ምናምን የሚለው ነገር እሱ ትክክል አይደለም መሳይ፣ ያው ብዝሃነትንም የሚጻረር ስለሆነ መቻቻልን ወደ ጎን፣ ነገር ቁስቆሳም አለመች ነው፣ disrespect ም አለው። ያን ትቶ ግን ገዳዮችን ተንኳሾችን ወደ ፍርድ የማምጣት ነገር ላይ ሁላችን ማተኮር ያለብን ይመስለኛል። መሳይ፣ ይህን ነው ማለት ነው ይችላል።
አው ገለታው፣ እንግዲህ የኢትዮጵያ ሙስሊሞችና ክርስቲያኖች ለዘመናት አብረው የኖሩበት እሴታቸው አሉ። የውጭም የውስጥም ኃይሎች የልዩነት አጀንዳ፣ የደም መቃባት አጀንዳ ሲያመጡባቸው እሱን እያመከኑ ለሺህ ዓመታት በጋራ ሀገሪቱን ጠብቀው አቆይተዋል። አሁንም ፈተና ላይ ናቸው። ፈተና ተደቅኗል። ሊያባላቸው ሊያጫርሳቸው ቆሞ የተነሳ፣ ታጥቆ የተነሳ ብልጽግና የሚባል በግልጽም በአደባባይም የሁለቱ እምነቶች፣ የነባር የኢትዮጵያ እምነቶች ጠላት መሆኑን በአንደበቱ የተናገረ፣ የብልጽግናችን ጠር ናቸው፣ እንቅፋቶች ናቸው በሚል የዘለፋቸው እነዚህ ሁለት እምነት ተከታዮች ከስርዓቱ ተመሳሳይ የሆነ ተጽዕኖ እየመጣባቸው ነው። አሁን ደግሞ እርስ በርስ እንዲተላለቁ አጀንዳ እየመዘዘ እያመጣ ነው። የወሎ የዘመቻ አደም አሊ ስብራት አገዛዙ መንደር እያቅበዘበዛቸው ነው ያሉት። ብዙ ብዙ አሉ። ምንም ነገር ሊሳካላቸው አልቻለም። በሰራዊት ሞከሩ፣ ያልሞከሩት ነገር የለም። መጨረሻ ላይ ይህን አጀንዳ መዘው መጥተዋል። እናመክነዋለን። እውነት ለመናገር ትንሽ ዋጋ ሊያስከፍል ይችላል። አንዳንድ ያልተረዱ እንደነ አህመዲን ጀቢል ያሉ የሆነ የፖለቲካ ዓላማ ኖሯቸው የአማራን ክልል ለማተራመስ የሚፈልጉ እንደነሱ አይነቱን በደንብ እያጋለጥን ሙስሊሙም ክርስቲያኑም ከዚህ ፈተና መውጣቱ አይቀርም። ኢትዮጵያ ሁሌም በእነዚህ ውድ ልጆቿ ነፃ እየወጣች ራሷን ችግሯን እየፈታች ወደ ቀጣዩ ምዕራፍ የምትሄድ መሆኗን ዘንድሮም የምታቆመው አይደለም። ብልጽግና አንድ እንቅፋት ጉቶ ሆኖ መጥቷል። ያን ጉቶ እንሻገረዋለን። የምጨምረው ከሌለ ገለታው ጨርሰናል።
እንደው መጨረሻ ላይ ትንሽ ማለት የምወደው ነገር ምንድን ነው፣ ይሄንን ጉቶ ለማንሳት Generation Z ተነስ ኢትዮጵያ ውስጥ። በቀደም የሞሮኮን እንቅስቃሴ እያየሁ ነበር መሳይና ወጣቶቹ፣ የሞሮኮ ወጣቶች ልጆች ናቸው እንግዲህ ተመልከት፣ ጨዋታ የሚያምራቸው ልጆች ማለት ነው። ምን ብለው ነው የተነሱት? ትልቁ መፈክራቸው አንዱ ምንድን ነው? ስቴዲዮም አንፈልግም፣ ሆስፒታል ነው የምንፈልገው። የሞሮኮ መንግስት አሁን ብሔራዊ እንትን እኔ አዘጋጃለሁ ብሎ ነው መሰለኝ የዓለም እንትን ጨዋታ እንዲታይ እኛ ሀገር እየጋበዝን ያለ ነው በሚል ትልቅ በዓለም ላይ ያልታየ ስቴዲዮም እገነባለሁ ብሎ ነው የተነሳው። እና ወጣቶቹ ትናንሾቹ ልጆች ግን ሆስፒታል ነው የምንፈልገው፣ አሁን step by step፣ ደረጃ በደረጃ ከአቅማችን ጋር የተመጣጠነ ነገር እያደረግክ ሂድ፣ ትምህርት ቤት ክፈት እያሉ ነው ያሉት። እና ኢትዮጵያ ውስጥ ይህን የሀብት ብክነት፣ ይህን የኮሪደር ልማት ብክነት፣ ይህንን ጦርነት፣ በየጊዜው የሚመጣ የፍትህ እጦት፣ የሰላም እጦት፣ የ security እጦት ሁሉ ጥያቄ አድርጎ የሚነሳ Generation Z መኖር አለበት። ያን ጊዜ ጉቶ የሚነሳ ይመስለኛል።
ገለታው፣ እንደው ጨርሰናል ብለን ነበረ። ይሄ የ Generation Z ሁኔታ ማለት የተቀጣጠለው አብዮት ኢትዮጵያም ዳር ዳር እያላት ስለሆነ እንደው አጀንዳ አድርጎ በየጊዜው ማንሳቱም ተገቢነት አለው። ምክንያቱም አፋር ላይ ተጀምሯል።
አንዱ አጀንዳችን ይሆናል ብለን ነበር። ከሰዓት አንጻር ብዙም አልነካነውም። አፋር ላይ የተቀጣጠለው ህዝባዊ እምቢተኝነት አለ። ቡታጅራ ባለፈው ተጀምሮ ያው በኃይል የቆመበት ሁኔታ ነው ያለው። ጉዳዩ አጀንዳው ምንም ጥያቄው ምንም ይሁን ምን ህዝባዊ እምቢተኝነት ያስፈልጋል። ከዚህ አንጻር Generation Z ብለው በኔፓልም በማዳጋስካርም በሞሮኮም በሌሎችም ሀገራት የተነሱት ጥያቄዎች ከኢትዮጵያ አንጻር ሲታይ እውነት ለመናገር የነሱ የቅንጦት ነው። ቅንጦት ላይ ናቸው ያሉት። ለምሳሌ ማዳጋስካር እኮ የኃይል መቆራረጥ ነው፣ የውሃ መቆራረጥ፣ ውሃና መብራት ይቆራረጥብናል ነው። እኛ ጋር እኮ መቆራረጥ የሚገልጸው አይደለም። ምናልባት በሳምንት አንድ ቀን ሊቆራረጥባቸው ይችላል። ኢትዮጵያን በሳምንት አንድ ቀን የሚያገኙ ከተሞች በጣም ብዙ ናቸው። እንደውም ባለፈው ገልጬልህ ከሆነ አላውቅም፣ ተከታትለካል ወይ የአባይ ግድብ ምርቃትን ስለው አንድ ወዳጄን ውይ አልተከታተልኩም፣ እኛ ጋር መብራት ከጠፋ 3 ቀኑ ነው አለ። እንዴት እንከታተል? ይሄ አባይ ግድብ ይህንን የመብራት ችግር ከመቅረፍ ይልቅ ሄዶ ኬንያ ምናልባትም በፊትም ያለው የኃይል መስመር ሊሆን ይችላል። ኬንያ በአሁን ሰዓት አውጃለች፣ የዜጎቿ መብራት መቆራረጥ ቀርቷል። በማን? በኢትዮጵያ። አብይ አህመድ ለቻይናዎች ማነው ለኬንያዎች መብራት ቦግ እያደረገላቸው ኢትዮጵያውያንን ግን በድቅድቅ ጨለማ ውስጥ እንዲከርሙ እያደረገ ነው። እንዲህ አይነቱ ነገር ነው ለአመፅ የሚያወጣው። አሁን ሞሮኮ እንዳልከውም ስቴዲየም ለምን ተሰራ እንዴ? አዲስ አበባ ላይ ስንት ግብር መክፈል የሚችሉ አቅም ያላቸው ስንት የስራ እድል የፈጠሩ እኮ ትንንሽ ቢዝነሶችን በሙሉ ድምጥማጣቸውን አጥፍተው አብይ አህመድ በኮሪደር ልማት ስም ቴኒስ መጫወቻና ቅርጫት ኳስ መጫወቻን የሰራው። ይሄ ያላስወጣው ይሄ አንገብግቦት አደባባይ የማያስወጣበት ምክንያቱ ምንድን ነው? አፋር ላይ ምክንያቱ በጣም ብዙ አይነት ምክንያት ያለው ነው፣ ግን በጥሩ ሁኔታ ነው የጀመሩት። እኛ ክልል የገባውን ይሄ አብይ አህመድ የሚያሰለጥነውን የትግራይ ታጣቂዎች ከመሬታችን ይውጡ፣ እኛ እስከ መቼ የጦርነት ቀጠና ሆነን እንቀጥላለን? በዚህ በኩል ወደቡ ብለው ሰራዊት እያከማቹ ነው። ትግራይን እንመታለን ብለው እኛ ጋር እያሰለጠኑ ነው። መቼ ነው እረፍት እፎይታ የምናገኘው ብለው ነው እንግዲህ አመፅ የቀሰቀሱት። ከኛ ተንደርድራችሁ ትግራይ ወንድሞቻችንን አትመቱም ብለው ነው ውጡ እያላቸው ያለው። እንዲህ አይነት ጥያቄ በእውነት በጣም የተቀደሰ ጥያቄ ነው። ይህን ጥያቄ በኢትዮጵያ በተለያዩ አካባቢዎች በየአካባቢያዊ ምክንያቶችና ሀገራዊ አጀንዳዎችን እያነሱ የ Generation Z አብዮትን ኢትዮጵያ ላይ መጀመር አለበት። ገለታው፣ ይሄ ምንም ለሌላ ጊዜ የሚሰጥ ቀጠሮ ተሰጥቶት የቤት ስራ ተደርጎ የሚተው መሆን የለበትም። ከተጀመረ ዛሬ ምናልባትም አሁኑኑ መሆን አለበት።
በትክክል መሳይ፣ የ Generation Z የሚባለው generation internet ነው ወይም generation Zoom ይባላል። እና ቅድም ያነሳነው ዓለም ወደ AI እየተሻገረ ነው ያለው እና እንቅፋት የሆንክ መንግስት ነው። አሁን ሌላው አካባቢ ወጣቱ የነቃ እንቅፋት የሆንክ መንግስት ተነሳና እኛ ምንሩጥ ነው ሩጥ። አዲሱ generation እንደዛ ነው ያለው። ኢትዮጵያ ውስጥ Generation Z እኮ ገደለው እኮ Generation Z። አሁን የአማራ ክልል ያነሳነው ሁለተኛ ደረጃ ትምህርት ቤት 28% ናቸው የሚሄዱት ማለት ምን ማለት ነው? ይህ Generation Z የሚባለው ወጣቱ generation እንዳይማር እያደረገህ ነው ያለው። ዓለምን እንዳታውቅ ነው እያደረገህ ያለው። ስለዚህ ተደራጅ በየቦታውና ፈንቅል ማስነሳት፣ ተቃውሞ ማስነሳት። Energy ያለው አንተ ጋር ነው፣ ወጣቱ ጋር ነው ያለው። ኃይል ያለው አንተ ጋር፣ ተስፋ የሚያደርገው አገር ሁሉ ወጣቱን ነው መሳይ። እናት አባቶች አይወጡም ሰልፍ፣ ብዙ ጊዜ አይደረግም እንደዛ። ጥላ ይዘው እናት የ80 ዓመት 70 ዓመት እናቶች ለተቃውሞ አይወጡም። ህፃናት አይወጡም። ወጣት ነው የሚወጣው። ወጣት ነው የህብረተሰብን ብሶት አደባባይ ላይ የሚያወጣው። ስለዚህ ይሄንን በማድረግ ወደኋላ እንዳትሉ ወጣቶች የሚለውን መልእክት እኔም ያንተን ልደግፍ መሳይ።
ገለታው፣ እንግዲህ በዚህ በ Generation Z ኢትዮጵያ ላይ ሊመጣ የሚችልን እውነት ለመናገር ዳር ዳር እያለ ነው ህዝቡ ወደዛ ተገፍቶ ተገፍቶ አሁን ሁሉንም ፍርሃትም ካለ እሱን ሁሉ ተገላግሎ ኢትዮጵያ ውስጥ ህዝባዊ እምቢተኝነት ለማቀጣጠል የሚያስችል ምዕራፍ ላይ እየደረስን ነው። የማይመለስ ነው። እነ አብይ አህመድ ሲበዛ ገፍተውታል። ይህንን ህዝብ መምጣቱ አይቀርም። ይህም በተመለከተ Generation Z ራሱን የቻለ መድረክ አመቻችተን የምንወያይ፣ ጉዳዩን በተመለከተም ከተለያዩ አካላት ጋር መድረክ ከፍተን የምንወያይበትን እንደዚሁ አጀንዳ የምናመጣ ይሆናል። ገለታው፣ ጨርሰናል። አብረን ስለነበርን ለቆይታችን በጣም ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ መሳይ። መልካም ቀን እመኛለሁ።
ተመልካቾቻችን፣ የዛሬውን በዚሁ አበቃን። አብራችሁን ስለነበራችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።